ተጨማሪ መግለጽ የምፈልገው PhD apply ማድረግ የሚፈልጉ ካለ አሁን recruit እያደረግን ነው። ለ international ተማሪዎች open ነው። Apply ማድረግ የሚፈልጉ June 21 ነው close የሚሆነው። በ number of cells ብንነጻጸር በአጠቃላይ በሰውነታችን ላይ ያሉ የባክቴሪያ ቁጥሮች ወደ 39 ትሪሊየን ይቆጠራሉ። የሰው ልጅ አንድ 70 ኪሎ ግራም የሚመዝን on average 30 to 35 ያለ age ሰው እስከ 30 ትሪሊየን አካባቢ ሴሎች ይኖሩታል ማለት ነው። Again በዚህ ደረጃ ስንነጻጸር more bacterial ሴሎች አሉ ማለት ነው። መንትያዎች፣ ሁለት መንትያዎች ወስደው፣ ሁለት መንትያዎች ናቸው። ተመሳሳይ genetic makeup ነው ያላቸው። እነዚህን እንደምታያቸው አንደኛዋ normal የሆነ body weight ነው ያላት፣ ሌላኛዋ ደግሞ obese ወይም ደግሞ overweight ናት ማለት ነው። ምንድን ነው ያደረጉት? Fecal sample ወስደው microbial organisms ኦቹን filter አደረጉና ወደ germ free ወደሚባሉ ወይም ደግሞ ምንም አይነት microbiome ኖሯቸው ወደማያውቁ genetically identical ወደሆኑ አይጦች transplant አደረጉ ማለት ነው። እንደምታዩት እዚች ጋር አይጦቹ ሁለት የተለያየ phenotype አላቸው ወይም ደግሞ የ body weight ኣቸው ሁኔታ እንደተቀበሉት ባክቴሪያ አይነት አሳይተዋል ማለት ነው። ይሄ ጥናት እንግዲህ ምንድን ነው ያሳየን? Gut ባክቴሪያዎች የሰውን ልጅ phenotype በከፍተኛ ደረጃ influence የማድረግ እና ይህንንም transfer የማድረግ አቅም አላቸው የሚል ጥናት ነበረ ማለት ነው። ለማጥናት የሞከርነው does gut bacteria impact male reproductive system? If so, what is the effect on the early embryogenesis process, and then ultimately how does this impact the next generation የሚለውን ጥያቄ ነው የጠየቅነው ማለት ነው። ይህንን እንግዲህ እንደ ምሳሌ የምታዩት picture ይሄኛው ከ normal ከሚባሉ ወንዶች የተወለዱ ናቸው። እነዚህ ደግሞ ከ dysbiotic father የተወለዱ ናቸው ማለት ነው። በዋናነት ሌላ ያየነው ነገር ምንድን ነው? በከፍተኛ ደረጃ ከዚህ ከ dysbiotic father የተወለዱት አይጦች የመሞት እድል አላቸው ማለት ነው። በተለይ ወደ adult stage ከመድረሳቸው በፊት በከፍተኛ ደረጃ ይሞታሉ ማለት ነው። ጥናቱን ያካሄድነው እንዴት ነው? አንድ የሴት አይጥ ወሰድን። ይህን ከዚች የሴት አይጥ እንቁላሏን ወሰድን። እንቁላሉን ለሁለት ከፈልነው፣ which means እነዚህ እንቁላሎች ተመሳሳይ ከአንድ እናት የመጡ ናቸው ማለት ነው። ከዛ በኋላ ግማሾቹን እንቁላል በ control ከወሰድነው sperm fertilize አደረግን። ግማሾቹን እንቁላል ደግሞ ከአንቲባዮቲክስ ከወሰድነው sperm fertilize አደረግን። ከዛ fertilization ከተፈጠረ በኋላ ሁለት
It was very interesting because we know how it's challenging to publish in those kind.
ለሰዎች አባቶች ልጅ ለመውለድ ከማሰባቸው በፊት አንቲባዮቲክ መውሰድ የለባቸውም ብለህ recommend ታደርጋለህ ወይ?
ላይ ያሳየችው ምንድን ነው? Almost all type of medication we take, they can affect our gut bacteria ማለት ነው።
Doing either in vitro fertilization, you have still fluid from the associated with the sperm, or there are intracellular bacteria inside the sperm.
እሺ፣ አመሰግናለሁ ዶክተር ስልጣን። በጣም interesting question ነው የጠየቀኝ እና ይሄ አንዱ በ revision በነበረበት ጊዜም የተጠየቅነው ጥያቄ ነው እና ነው ምን ማለት ነው? ከ seminal fluid ከመቀላቀሉ በፊት ማለት ነው anatomically። ስለዚህ only matured sperm የሚገኝበትን ቦታ ወስደን ከዛ ነው sperm ኦቹን አውጥተን በዛ ነው egg cell ኡን fertilize ያደረግነው ማለት ነው።
እና ባጭሩ ሌላ ደግሞ አብዛኛው ኢትዮጵያኖች ያው ቀጫጫ ነን እንባላለን። ያው እሱ ደግሞ ከቦታ ቦታ ይለያያል እና ምናልባት ምንጩ ይሄ ሆኖ
ኢትዮጵያን አጠቃላይ አጠር እንላለን፣ ቀጠን እንላለን የሚል ይመስለኛል ጥያቄው። ከዚህ ጋር የሚገናኝ ነው ወይ? I don't know።
እንግዲህ የመውጫ ጥያቄ የሚኖረኝ ለዶክተር አየለ፣ እንግዲህ አንተ ቅድም እንዳልከው እንግዲህ ለሃይማኖት ቅርብ ነህ። አሁን ደግሞ እየሰራ ያለው ስራ እንግዲህ ከዘር ከመፍጠር ጀምሮ በ test tube ከማድረግ ጀምሮ እየሄደ ነው እና እንዴት ነው እምነትህና ስራህ አልተጣላብህም ወይ የሚለውን ጥያቄ ጠይቄ በዚሁ እናጠቃላለን የዛሬያችን ፕሮግራም።
በዚህ ውጤት gut ውስጥ ያሉ microbiota ዎች ከአባትየው ወይም ከ primary host ኡ በተጨማሪ ልጅየው ላይ፣ አዲስ የሚፈጠረው ልጅ ላይ እስከ መግደል ድረስ የሚያደርስ consequential የሆነ impact እንዳለው በዚህ ጥናት ውጤት አሳይተህናል። እና ይህን ጥናት ውጤት ነው እንግዲህ አሁን የምታቀርብልን። እንግዲህ ወደዛው ነው lead የማደርገው። እናንተም ጥያቄ ካላችሁ I think በየመሀል እየገቡ መጠየቅ የሚችሉ ይመስለኛል። ካልሆነም presentation ኑ እንዳለቀ ጥያቄያችሁን ትሰነዝራላችሁ ማለት ነው።
ደረጀ፣ ስለጋበዝከኝ በድጋሚ። እንግዲህ የኔ ጥናት የሚያተኩረው ሁለት ነገሮች ላይ ነው። እንግዲህ እንግሊዝኛ ልቀላቅል እችላለሁ፣ በተቻለኝ አቅም በአማርኛ ለመግለጽ እሞክራለሁ እና አድማጮችህን ይቅርታ ጠይቃለሁ። እንግዲህ የኔ ጥናት የሚያተኩረው በሁለት ዋና ዋና subject ኦች ላይ ነው። አንደኛው በ microbiome field ላይ ነው። ሁለተኛው በ epigenome ወይም epigenetics በሚባለው field ላይ ነው። Specifically ደግሞ ትኩረት ማደርገው early life programming፣ ያ ማለት ከጽንሰት በፊት ያለው የመራቢያ ሴሎችን sperm እና egg ሴሎችን፣ ከዛ ደግሞ ከጽንሰት በኋላ ያለውን development የሚያካትት ነው ማለት ነው። ስለዚህ በዚህ field ዙሪያ በቅርብ ጊዜ publish ያደረግኩት paper "Paternal microbiome perturbation impact in offspring fitness" የሚል ነው። ይህንን paper አቀርብላችኋለሁ። ከዚያ በፊት ግን የተወሰነ introduction ለመስጠት እሞክራለሁ በሁለቱ field ላይ። እንግዲህ epigenetics ስንል ምን ማለታችን ነው የሚለውን ለመግለጽ ያክል፣ ስለ epigenetics እንግዲህ ስናስብ በጣም impress የሚያደርገኝ ወይም ደግሞ በጣም የሚደንቀኝ ነገር ምንድን ነው? እንደምታውቁት ከየትኛው multicellular organism ከአንድ ሴል ነው የሚነሳው። ከዛ እነዚህ ሴል ወደ ሁለት፣ ወደ አራት፣ ወደ ስምንት እያለ divide እያደረገ fully ወደ organisms develop ይሆናል ማለት ነው። ከዛ በኋላ in billions and trillions of cells ይኖረናል በእያንዳንዱ organisms ውስጥ ማለት ነው። በጣም impress የሚያደርገኝ እነዚህን ሴሎች randomly የትኛውን pick አድርገን ከቅድሚያ መጀመሪያ fertilize ከሆነችው egg cell ጋር ብናነጻጽረው በ DNA sequence ሁሉም ሴሎች ተመሳሳይ ናቸው። ይሄ በአንድ ሰው ላይ ብንወስደው ማለት ነው። ነገር ግን እንደምታውቁት በሰውነታችን ውስጥ ያሉት ሴሎች በጣም ብዙ ናቸው፣ function ኣቸውም ይለያያል። ስለዚህ epigenetics ስንል ምን ማለት ነው? የእያንዳንዱ cell function define የሚያደርግልን cellular mechanism ነው ማለት ነው። DNA sequence አለን። ያን DNA sequence control የሚያደርግልን፣ regulate የሚያደርግልን mechanism epigenetics ይባላል ማለት ነው። ምናልባት አጠር አድርጎ ወይም ቀለል ባለ ሁኔታ ለመግለጽ epigenetics ን እንደ punctuation mark ልናያቸው እንችላለን ማለት ነው። እዚህ ጋር አሁን የምታዩት sentence የእንግሊዝኛ ፊደሎች ስብስብ ነው። ይሄንን ለማንበብ ብሞክር አሁን በጣም ያስቸግራል። ነገር ግን ይሄንን በዚህ መልኩ ብጽፈው ግን ማንኛውም ሰው ማንበብ ይችላል ማለት ነው። ስለዚህ ይሄኛውን ከላይ የምታዩትን እዚህ ጋር እንደ DNA sequence ብታዩት፣ ይሄንን ደግሞ በዚህ መልኩ እንድናነበው የሚያደርገን ደግሞ እንደ epigenetic sequence ወይም እንደ epigenetics modifying factors ልናየው እንችላለን ማለት ነው። ስለዚህ epigenetics ምን አይነት ስራ አላቸው? አንደኛ ከየትኛው ጂኖች express በሚሆኑበት ሰዓት ወይም ደግሞ ባህሪያትን determine የሚያደርጉት የ DNA sequence ኦች express በሚሆኑበት ሰዓት የሚጀምሩበት ቦታ አለ፣ የሚጨርሱበት ቦታ አለ። ያንን define የሚያደርጉት epigenetic marker ኦች ናቸው ማለት ነው። ሁለተኛ ደግሞ በ epigenetics mechanism ውስጥ ሶስት አይነት ስራ አላቸው። አንዳንዶቹ reader የምንላቸው አሉ፣ የማንበብ ስራ የሚሰሩ ማለት ነው። የትኛው gene expressed ይሁን የትኛው ሴል ውስጥ የሚል። ሁለተኛዎቹ ደግሞ writers የምንላቸው አሉ። ልክ expressed የሚሆንበትን ጂን ቦታ define ከተደረገ በኋላ መነበብ አለበት ማለት ነው። ያን ደግሞ epigenetics writers and erasers ደግሞ የምንላቸው አሉ። Erasers የምንላቸው ጂኑ expressed ከሆነ በኋላ አላስፈላጊ ከሆነ ደግሞ silence ይሆናል ወይም ደግሞ express እንዳይሆን የሚያደርጉ epigenetics marker ኦች አሉ ማለት ነው። ስለዚህ reader ኦች አሉ፣ writer ኦች አሉ፣ እና ደግሞ eraser ኦች አሉ ማለት ነው። ዋና ስራቸው ምንድን ነው? Gene ን activate ማድረግ፣ express ማድረግ ወይም ደግሞ silence ማድረግ ነው ማለት ነው። በ function ደረጃ እንየው ከተባለ epigenetics regulation ን ይሄ ከአንድ ሰው ላይ የትኛዎቹንም ሴል ወስደን፣ አሁን እዚህ እንደ example ያመጣኋቸው neuronal ሴሎች፣ red blood ሴሎች እና muscle ሴሎች ናቸው። እንግዲህ አንድ neuron cell neuron cell የሚያስብለው function ኑ ነው basically። በ DNA sequence ካየነው ግን ከ red blood cell ወይ ከ muscle cell ላይለይ ይችላል። ይሄንን ልዩ የሆነውን function define የሚያደርገው epigenetics የሚባለው mechanism ነው ማለት ነው። ለምሳሌ ሂሞግሎቢን እና myoglobin ለ neuron cell ስለማያስፈልጉት ዶፓሚን ብቻ expressed ይሆናል ማለት ነው በ epigenetics mechanism። Red blood cell ላይ ሲሆን ደግሞ hemoglobin expressed ይሆናል አስፈላጊ ስለሆነ፣ ዶፓሚን እና myoglobin silence ይሆናሉ ማለት ነው። ወደ muscle cell ስንመጣ ደግሞ ሄሞግሎቢን እና ዶፓሚን አላስፈላጊ ስለሆኑ በ epigenetics mechanism silence ይሆናሉ፣ በ myoglobin expressed ይሆናል ማለት ነው። ስለዚህ epigenetics in general ስንል ምን ማለታችን ነው? በእያንዳንዱ ሴል ላይ function ኣቸውን define የሚያደርግ mark ነው ወይም ደግሞ modifying factor ነው ብለን ልናየው እንችላለን ማለት ነው። በቀላሉ እንዴት ነው ይሄን ስራቸውን የሚሰሩትን ብሎ ለማስረዳት ያክል እንግዲህ አንድ DNA sequence ሁልጊዜም ከ histone ከሚባለው ፕሮቲን ጋር attached ሆኖ ነው፣ ሁልጊዜም ተጠቅልሎ ነው ያለው። እነዚህ እንደ ኳስ የምታያቸው ነገሮች histone የሚባሉ ፕሮቲን ናቸው። እነዚህ ፕሮቲኖች ከላያቸው ላይ ብዙ የተለያዩ ደግሞ attached የሆኑ ፕሮቲኖች አሏቸው። ሌሎች epigenetic factor ኦች የምንላቸው አሉ ማለት ነው። ስለዚህ አንድ gene express እንዲሆን በሚያስፈልግበት ሰዓት እነዚህ epigenetic factor ኦች ምን ይሆናሉ? ይለጠጣሉ ማለት ነው። ምናልባት አኮርዲዮን የሚባል የሙዚቃ መሳሪያ አለ አይደል? የሚለጠጥ እንትን የሚል፣ ልክ እንደዛ ማለት ነው። እነዚህ epigenetic marker ኦች ምንድን ነው የሚያደርጉት? Gene ኑ express እንዲሆን ሲፈለግ ይለጥጡታል። ስለዚህ accessible ይሆናል። ሌሎች ትራንስክሪፕሽን ፋክተር የሚባሉ አሉ። መጥተው bind አድርገው gene ኑ expressed እንዲሆን ያደርጋሉ ማለት ነው። አላስፈላጊ በሚሆንበት ሰዓት ደግሞ compressed ያደርጉታል ማለት ነው። ስለዚህ epigenetic mechanism basically የዚህን አይነት ስራ ነው ያለው ማለት ነው። በአጠቃላይ በ development ን በተመለከተ የ epigenetics total role ኡን ለመግለጽ እንግዲህ fertilization ከተካሄደ በኋላ ሁለት አይነት የ inheritance mechanism አለ። አንዱ የ genetic inheritance mechanism ነው። ሁለተኛው ደግሞ የ epigenetic inheritance mechanism ነው። በተለምዶ በአብዛኛው የምናውቀው የ genetic inheritance mechanism ኡ ነው። ያ ማለት በ DNA sequence inherit የሚደረግበት mechanism ማለት ነው። ነገር ግን ባለፉት 30 ዓመት ጥናቶች ደግሞ የተረዳነው ነገር ምንድን ነው? Epigenetic inheritance mechanism እንዳለ የሚያሳዩ በቂ የሆኑ ጥናቶች አሉ ማለት ነው። ስለዚህ የ epigenetics ዋናው ስራው ምንድን ነው? ልክ fertilization ከተካሄደ በኋላ ሴሎች divide እየሆኑ ሲሄዱ function ኣቸውን define እያደረገ ይሄኛው ወደዚህ ኦርጋን ይሂድ፣ ይሄኛው ወደዚህ ኦርጋን ይሂድ እያለ development ን define የሚያደርግልን mechanism ነው ማለት ነው። ስለዚህ epigenetic mechanism throughout our development very very important የሚል factor ነው ማለት ነው። ይሄ epigenetic mechanism in case ግን በተለያዩ stress ኦች ምክንያት ወይም ደግሞ environmental factors affected ቢሆን የተለያዩ ደግሞ በሽታዎችን cause ሊያደርግ ይችላል። ከመጀመሪያው ከ fertilization ጀምሮ እስከ adult level ድረስ የተለያዩ በሽታዎችን cause ሊያደርግ ይችላል። አንደኛው ለምሳሌ imprinting disorder የሚባል ነው። ይሄ ብዙ ጊዜ በ fertilization ጊዜ የሚከሰት ነው። Early embryonic lethality አለ። ይሄ እንዴት አድርገን ልናየው እንችላለን? ከ miscarriage ጋር ለምሳሌ እርግዝና ከተፈጠረ በኋላ ጽንሱ እንዳይቀጥል የሚሆንበት አንዱ የ epigenetic መዋቅር በትክክል መተላለፍ በማይችልበት ጊዜ ጽንሱ ሊቋረጥ ይችላል ማለት ነው። ሌላው የ placental እድገትንም define ያደርጋሉ ማለት ነው። የ epigenetics abnormality በሚኖርበት ሰዓት placental insufficiency ይኖራል። በዚህ ምክንያት ጽንሱ በአግባቡ እንዳያድግ እንትን ሊያደርግ ይችላል ማለት ነው። ሌላው ከካንሰር ጋር የሚገናኝ role አላቸው። እንዲሁም ደግሞ አንዳንዴ ወደ congenital abnormalities ወይም ደግሞ የተወሰኑ organ ኦች fully develop እንዳይሆኑ prevent ሊያደርጉ ይችላሉ ማለት ነው። ስለዚህ ይሄ non genetic inheritance የምንለው በ epigenetics የሚተላለፈው mechanism is very important ነው ማለት ነው። ባለፈው ከዶክተር ማርቆስ ይመስለኛል አይደል፣ ከፕሮፌሰር ማርቆስ ጋር በነበራችሁ discussion ስለ DNA methylation አውርቷል እና አንዱ DNA methylation አንዱ epigenetic mechanism ነው። ከ schizophrenia disease ጋር ነው አይደለም ጥናቱን ያደረገው። እዛ ላይ በግልጽ አሳይቷል የ epigenetics mechanism ምን ያህል influence እንዳለው ማለት ነው። So በአጠቃላይ ለመግለጽ እንደሞከርኩት ሁለት አይነት የ inheritance mechanism አለ። አንደኛው የ Mendelian inheritance የምንለው በ DNA sequence የሚተላለፈው ነው። ሁለተኛው በ epigenetic inheritance mechanism የሚተላለፍ ነው። ይሄ Mendelian inheritance የምንለው classically የሚታወቀው እና the most dominant mechanism፣ ያ ማለት ከትውልድ ወደ ትውልድ ባህሪ የሚተላለፍበት mechanism የምንለው ማለት ነው በ DNA sequence አማካኝነት። ሌላኛው epigenetic inheritance mechanism የምንለው ከ genetics በላይ ሆኖ control የሚያደርገው mechanism ነው ብዬ ገልጫለሁ። የተለያዩ controlling mechanism ኦች አሉ ይሄን ሊለውጡ የሚችሉ። አንደኛው የትንንሽ small RNA ዎች ወይም ደግሞ ከዲኤንኤ ትራንስክራይብድ የሚሆኑ RNA ዎች ይሄንን control ያደርጋሉ። ሌላው histone modification የምንለው ነው። Histone protein ነው ዲኤንኤ ራሱ ራሱን የሚጠቀልልበት። የእሱ modification እንደዚሁ inheritance ን ወይም የምንወርሰውን ባህሪ ከወላጆቻችን ሊለውጥ ወይም affect ሊያደርግ ይችላል። ሌላኛው DNA methylation ነው፣ ባለፈው ያያችሁት ማለት ነው ከዶክተር ማርቆስ ጋር። ይሄም እንደዚሁ አጠቃላይ የ inheritance mechanism ን change ሊያደርግ ወይም affect ሊያደርግ ይችላል ማለት ነው። ስለዚህ ባለፉት 10 እና 20 ዓመታት የተጠኑ ጥናቶች ሁለት ነገር ላይ ትኩረት አድርገዋል። ምንድነው? አንደኛው environmental factor ኦች ወይም environmental stress ኦች ምን ያህል በ germline cell ላይ effect አላቸው፣ effect ኣቸው more DNA sequence ላይ ነው ወይስ epigenetic inheritance ላይ ነው የሚል ብዙ ጥናቶች ተሰርተዋል። በእነዚህ ጥናቶች የታየው ነገር ምንድን ነው? ከ DNA inheritance mechanism ይልቅ የ epigenetic inheritance ለእነዚህ environmental stress ኦች በጣም ተጋላጭነት አለው ማለት ነው። ምን ማለት ነው? እነዚህ ከላይ የምታዩዋቸው ሲጋራ ማጨስ፣ exercise፣ toxin፣ diet፣ drugs፣ stress፣ aging፣ heat and cold፣ infection እነዚህ በሙሉ known የሚባሉ environmental triggering ወይም stress factor ኦች ናቸው። እነዚህ germline ሴሎችን የመራቢያ ሴሎቻችንን affect ያደርጋሉ። Affect በሚያደርጉበት ሰዓት የ epigenetic inheritance mechanism modify ስለሚያደርጉ ወደ ትውልድ የሚተላለፈውን የባህሪ ሁኔታ affect ያደርጋሉ ማለት ነው። በዚህም ምክንያት የሚወለዱት ልጆች የ development ችግር ሊኖርባቸው ይችላል። የ physiological ወይም ደግሞ የ behavior ችግር ሊኖርባቸው ይችላል ማለት ነው። አሁን ይሄንን ካየን በኋላ እኔ ምንድነው ማሰብ የጀመርኩት፣ ካንሰር ላይ የምሰራ ስለነበረ በአብዛኛው እነዚህ environmental factor ኦች disease cause የሚያደርጉ ከሆነ፣ germline factor ኦችን ወይም ደግሞ germline ሴሎችን affect የሚያደርጉ ከሆነ እንዴት አድርገን ነው ወደ ሰው ጥናት የምንቀይራቸው የሚለውን ነገር በሰፊው ማሰብ ጀመርኩኝ ማለት ነው። እንደምታውቁት የሰው ልጅ ከተወለደ ጀምሮ እስከሚሞት ድረስ ለተለያዩ environmental factor ኦች exposed ይሆናል ማለት ነው። እነዚህን environmental factor ኦች ወደ cause and effect relationship ለመቀየር in human it is very difficult። ምክንያቱም በጣም ብዙ አይነት environmental factor ኦች እያንዳንዱ ሰው expose ሊሆን ይችላል throughout his lifetime ማለት ነው። ስለዚህ እነዚህ multi dimensional የሆኑ factor ኦችን ወደ single dimension መቀየር እንችላለን ወይ? Then ይሄን መቀየር ከቻልን አጠቃላይ environmental factor ኦች በመራቢያ ሴሎች ላይ የሚያወጡትን impact ማጥናት ስለምንችል possibly adverse outcome ን፣ ያ ማለት pregnancy adverse outcome እና ልጆች ላይ የሚደርሰውን ችግር possibly ለማጥናት እና predict ለማድረግ እንችላለን ወደሚል hypothesis መጣው ማለት ነው። ለዚህ እንግዲህ አይነተኛ ሞዴል ሆኖ ያገኘሁት gut microbiota ነው ማለት ነው። ስለዚህ ይሄ ጥያቄ ነው ወደ እኔ ጥናት አንዱ lead ያደረገኝ ማለት ነው።
አሁን ስለ gut microbiota ያለውን ነገር brief ላደርጋችሁ ሞክራለሁ። ለምን gut microbiota እንደ center ወይም ደግሞ እንደ most important factor እንዳው ያደረገኝ ምክንያት ለመግለጽ ሞክራለሁ። እንግዲህ microbiota ስንል ቅድም ለመግለጽ እንደሞከርኩት በሰውነታችን ላይ የሚኖሩ አጠቃላይ microorganisms ኦች ማለት ነው። እነዚህም ስንል ባክቴሪያዎችን፣ archaea፣ ቫይረስን፣ fungi ን እና other eukaryote organism ኦችን ይጨምራል። እንደምታዩት እዚህ ላይ microorganisms ኦች እየረበሻችሁ ነው?
አይደለም።
ጥሩ ነው፣ ጥሩ ነው። ምንም የረበሸ ነገር የለም።
Okay፣ ድምፅ እየመጣ ስለሆነ ይቅርታ። እንግዲህ እዚህ ላይ እንደምታዩት ይሄ 3D structure የሚያሳየው የተለያዩ microorganisms ኦች በተለያየ body part ኣችን ላይ colonize የሚያደርጉትን ባክቴሪያዎችን ከተለያዩ ሰዎች collect አድርጎ በአንድ ላይ ለማሳየት ነው የተሞከረው። እንደምታዩት አፋችን ላይ የሚኖሩት ባክቴሪያዎች እና gut ላይ የሚኖሩት ባክቴሪያዎች በ color እንደምታዩት ይለያያሉ። Skin ላይ የሚኖሩት ከ vaginal area የሚኖሩት ይለያያሉ ማለት ነው። ስለዚህ ባክቴሪያዎች ምንም እንኳን በሰውነታችን ላይ colonize ቢያደርጉም ሁሉም ባክቴሪያዎች ግን አንድ አይነት ናቸው ማለት አይደለም። Colonize እንደሚያደርጉት ቦታ ይለያያል። የእኔ ትኩረት እንግዲህ gut bacteria ላይ ነው። በአጠቃላይ አሁን ባለው ጥናት ስለ microorganisms ምን አይነት ግንዛቤ አለ የሚለውን በትንሹ እንግዲህ ለተመልካቾች ለማሳየት ያክል፣ አሁን ባለው ጥናት የሚታወቀው ከሰው አንጻር ሲነጻጸር በአብዛኛው ባክቴሪያዎችን የመምሰል ወይም microorganisms ኦችን የመምሰል ሁኔታ አለ የሚል ጥናቶች አሉ ማለት ነው። ይሄ quantitative ነው፣ ግን functional አይደለም። አሁን እዚህ slide ላይ ማሳያችሁ የሰው ልጅ እንግዲህ ወደ 200 አካባቢ የሚጠጉ የተለያዩ ሴሎች አሉት። ነገር ግን በ bacterial species ወይም በ microbial species ቢታይ በእያንዳንዳችን ሰውነት ላይ እስከ 10,000 የሚቆጠሩ የተለያዩ microbial species ኦች አሉ ማለት ነው። በዚህ በንጽጽር ሲታይ በአብዛኛው microorganisms ነን ማለት ይቻላል ማለት ነው። ሌላው በ number of cells ብንነጻጸር በአጠቃላይ በሰውነታችን ላይ ያሉ የባክቴሪያ ቁጥሮች ወደ 39 ትሪሊየን ይቆጠራሉ። የሰው ልጅ አንድ 70 ኪሎ ግራም የሚመዝን on average 30 to 35 ያለ age ሰው እስከ 30 ትሪሊየን አካባቢ ሴሎች ይኖሩታል ማለት ነው። Again በዚህ ደረጃ ስንነጻጸር more bacterial ሴሎች አሉ ማለት ነው። ሌላኛው fact የታወቀው ነገር ምንድን ነው? እንደምታውቁት human genome sequence ከተደረገ በኋላ ያወቅነው አንዱ ነገር ምንድን ነው? ፕሮቲንን ኮድ የሚያደርጉት ጂኖች በጣም ትንሽ ናቸው። እስካሁን ባለው እንግዲህ ጥናት ከ20 እስከ 25 ሺህ ይገመታሉ። በአማካኝ ወደ 23 ሺህ protein coding ጂኖች አሉን ሰው ልጅ። ነገር ግን microbial gene ን፣ ያ ማለት gut ኣችን ላይ ያለውን microbial gene ብናይ ወደ 3 ሚሊዮን የሚጠጋ ፕሮቲኖችን ኮድ የማድረግ አቅም አላቸው ማለት ነው። ስለዚህ again we are outnumbered by microorganisms ማለት ነው። ሌላኛው fact ያወቅነው ነገር ምንድን ነው? በሰውነታችን ውስጥ ብዙ metabolites ኦች ወይም ንጥረ ነገሮች circulate ያደርጋሉ። ከነዚህ circulate ከሚያደርጉት metabolites ኦች ከ15 እስከ 20% የሚጠጉት metabolites ኦች gut ውስጥ ባሉ ባክቴሪያዎች produce የሚደረጉ ናቸው ማለት ነው። ምን ማለት ነው ይሄ? እንደምታውቁት blood vessel almost every ሴሎችን serve ያደርጋል as source of food, to bring food and also ኦክሲጅንን ለመውሰድ ማለት ነው። ስለዚህ በዚህ ላይ እንደምታዩት እያንዳንዱ በባክቴሪያ produce የሚደረጉ metabolites ኦች ከእያንዳንዱ ሴሎች ጋር interact የማድረግ potential አላቸው ማለት ነው። ይህንንም የሚያስረዱ ጥናቶች ባለፉት 10 ዓመታት አይተናል። እንግዲህ እንደምታዩት እዚች ጋር የተለያዩ ኦርጋኖች ናቸው። እንግዲህ እነዚህ organ ኦች ከ gut bacteria ጋር ያላቸው ግንኙነቶች ጥናት ተካሂደዋል። Almost all organ systems in our body can be influenced by gut bacteria ማለት ነው። ሌላኛው ያወቅነው fact ምንድን ነው? የሰው ልጅን በ DNA makeup compare ብናደርግ 99.9 አካባቢ ተመሳሳይ ነን። ነገር ግን በ microbial gene compare ብንደራረግ ከ80 እስከ 90% እንለያያለን ማለት ነው። ስለዚህ microbial ጂኖች ለእያንዳንዱ ሰው unique ናቸው ማለት ነው። እንደ fingerprint ልናያቸው እንችላለን ማለት ነው። ሌላኛው ጥናቶች ያሳዩት ነገር ምንድን ነው? በ gut ውስጥ ያሉ microbiota ዎች መዋቅራቸው በሚዛባበት ጊዜ ወይም ደግሞ ብዝሃነታቸው በተለያየ ምክንያት በሚዛባበት ጊዜ ለተለያየ በሽታ ሊያጋልጡን ይችላሉ ማለት ነው። እዚህ ጋር እንደምታዩት በተወሰነ disease ን promote ሊያደርጉ ይችላሉ። Aging ን promote ሊያደርጉ ይችላሉ። Aging ስንል chronological aging ማለታችን አይደለም። እዚህ ጋር biological aging ማለት ነው። ሌላው ደግሞ healthy microbiome በሚኖርበት ሰዓት ደግሞ health ን promote ያደርጋሉ፣ fitness ን promote ያደርጋሉ ማለት ነው። በተጨማሪም ደግሞ ከ6 እስከ 10% የሚሆነው በሰውነታችን ውስጥ ያለው energy ከ gut bacteria ውስጥ ካሉ ወይም በ gut bacteria produce ከሚሆኑ metabolites ኦች እንደምናገኘው ይገመታል ማለት ነው። ስለዚህ በሰውነታችን ውስጥ ያሉ microorganisms ኦች በዚህ ደረጃ ሲታዩ ከፍተኛ influence አላቸው ማለት ነው host ኡ ላይ። Now ወደ አጠቃላይ ሁኔታው ወደ ጥናቱ ለመሄድ ለምን gut bacteria ላይ ትኩረት ማድረግ አስፈለገ? ከሌሎቹ ለምን oral ላይ አልሆነም፣ ለምን skin ላይ አልሆነም የሚሉ ጥያቄዎች ሊነሱ ይችላሉ። እና gut bacteria ላይ ትኩረት እንዳደረግ ያደረገኝ ምንድን ነው? ቅድም ዶክተር ሱልጣን ለመግለጽ እንደሞከረው የተለያዩ diet ኦች gut bacteria ን influence ያደርጋሉ። Gut bacteria almost it is in between environment and host ነው። It's center hub for interacting with environment ማለት እንችላለን። አንዱ የምናውቀው ነገር በረጅም ጊዜ epidemiological ጥናት እነዚህ የተለያዩ ከላይ የምታያቸው environmental triggers ወይም ደግሞ environmental stress የምንላቸው gut bacteria ን influence ያደርጋሉ። ስለዚህ gut bacteria እነዚህን በሙሉ individually ከማጥናት እንደ አንድ አማካኝ የማጥኛ መንገድ ወደ አንድ single variable ሊቀይርልን ስለሚችል በዚህ ምክንያት ትኩረት እንድንሰጠው ያደርገናል ማለት ነው። ሌላኛው ምንድን ነው? Life cycle ነው። Mammalian life cycle እንደምታውቁት ከ fertilization ጀምሮ እስክንሞት ድረስ we are continuously interacting with small microorganisms that live in our body ማለት ነው። ስለዚህ microorganisms ኦች ከጽንሰት ጀምሮ እስክንወለድ እስክንሞት ድረስ continuous interaction አለን። በዚህ ምክንያት influence የማድረግ እንትናቸው ከፍተኛ ነው ማለት ነው። ሌላኛው ምንድን ነው? ቅድም ባልኳችሁ metabolites ኦች አማካኝነት ወደ blood በሚገቡት ማለት ነው የ host ን epigenetic mechanism regulate የማድረግ አቅም አላቸው ማለት ነው። በዚህ ምክንያት የ gut ባክቴሪያዎች ከሌሎቹ ይልቅ ትኩረት ተሰጥቶ ጥናት ይደረግባቸዋል ማለት ነው። ሌላኛው dysbiosis የሚባል condition አለ። ምን ማለት ነው? የ gut ባክቴሪያችን መዋቅሩና ብዝሃነቱ ሲዛባ dysbiosis ይባላል ማለት ነው። ይሄ እንግዲህ ምን ማለት ነው? የትኛው ነው dysbiosis healthy ወይም ደግሞ unhealthy የሚባለው ገና በደንብ well defined አልሆነም። ነገር ግን የሚታወቀው ነገር በአጠቃላይ የእኛ gut bacteria መዋቅርና ብዝሃነቱ ሲዛባ disease ን cause የማድረግ factor አለው ማለት ነው። ስለዚህ dysbiosis condition itself is እንደ አንድ variable ተወስዶ ከተለያዩ disease ኦች ጋር፣ ከካንሰር ጋር፣ ከ cardiovascular disease ጋር፣ ከተለያዩ neurodegenerative disease ጋር ጥናት ይደረጋል ማለት ነው። ሌላው ከተለያዩ ሴሎች ጋር interact፣ ከተለያዩ ኦርጋኖች ጋር interact ያደርጋል። ይሄም አንዱ ትኩረት እንዲስብ ያደረገው ነገር ነው ማለት ነው gut bacteria። ወደ ዋናው ጥያቄ ስንመጣ እንግዲህ ከ5 ዓመት በፊት አንዱ የጠየቅነው ጥያቄ okay gut bacteria ይሄን ያህል role ካለው how about with reproductive system ብለን ነው የጠየቅነው ማለት ነው። በወቅቱ በነበረው ሁኔታ የነበረው መረጃ ምንድን ነው? ምንም አይነት ጥናት አልነበረም። ከዛሬ 5 ወይም 6 ዓመት በነበረው በተለይ ደግሞ multicellular organisms ኦች ላይ ጥናት አልነበረም ማለት ነው። ስለዚህ ይህን ጥያቄ በምንጠይቅበት ሰዓት information ስላጣን የእኛን interest attract አድርጓል ማለት ነው። በ gut bacteria እና በ reproductive system ያለውን interaction ለማጥናት ማለት ነው። ለምን እዚህ ላይ ትኩረት ማድረግ አስፈለገ ስንል እንደምታውቁት reproductive system germline ሴሎች ወይም የመራቢያ ሴሎቻችን የሚጠበቁበትና ከዛም ደግሞ ወደሚቀጥለው ትውልድ የሚተላለፉበት ሁኔታ ስለሆነ በቀጥታ ከ gut bacteria ጋርና ከ reproductive system ጋር ጥናቱን ማካሄዱ በ germline ላይ ያለውን impact ለመረዳት ያስችለናል የሚል መላምት ነበረን ማለት ነው። Germline ኖች እንደምታውቁት በዋናነት ሶስት role አላቸው። እነዚህ egg cell እና sperm cell የምንላቸው አንደኛው genetic makeup ን ወይም ደግሞ ከትውልድ ወደ ትውልድ የሚተላለፈውን ባህሪ ያስተላልፋሉ በ DNA sequence አማካኝነት plus epigenetic mechanism። ሁለተኛው the only immortal cell lines ናቸው። አብዛኛው ሴሎቻችን የሚሞቱ ሲሆን ይሄ እነዚህ ሴሎቻችን ግን almost ከትውልድ ትውልድ የሚተላለፉበት ሁኔታ አለ ማለት ነው። ያ ማለት ምን ማለት ነው? ሴሎቹ ራሱ transfer ይሆናሉ ማለት ሳይሆን የራሳቸውን information ሌሎች ሴሎቻችን transfer አያደርጉም ወደሚቀጥለው generation። እነዚህ ሴሎች ግን ያላቸውን ነገር ከወላጆች ወደ ልጆች transfer ስለሚያደርጉ ከዛሬ 2000 ዓመት፣ ከዛሬ 1000 ዓመት በፊት፣ አሁን እና በቀጣይ ያለውን አጠቃላይ በ environment እና በሰዎች መካከል ያለውን interaction ለማጥናት ተመራጭ ሴሎች ያደርጋቸዋል ማለት ነው። ሌላኛው ምንድን ነው? ከ developmental origin of health and disease የሚባል theory አለ። ምንድን ነው? ብዙ ሰዎች በ adult ላይ exercise የሚያደርጓቸው፣ experience የሚያደርጓቸው different type of chronic disease including cancer ን ጨምሮ በአብዛኛው በጽንሰትና በእርግዝና ጊዜ በደረሰባቸው የ environmental stress ምክንያት ነው ተብሎ ይታመናል ማለት ነው። ይሄም ደግሞ በአብዛኛው በ germline ሴሎች ላይ ተጠራቅሞ ወደሚቀጥለው ትውልድ የመተላለፍ እድል ስላለው ያ እየተላለፈ በሚሄድበት ሰዓት ከአንዱ generation ወደ አንዱ generation ሲቀጥል susceptible የመሆን እድላችንም እንደዛው ይጨምራል ማለት ነው። የመጀመሪያው ትውልድ ለምሳሌ ለተለያዩ air pollution ወይም ደግሞ የአየር መበከል የተጋለጠ ከሆነ፣ የሚቀጥለውን በተመሳሳይ ሁኔታ ካለ ይሄ ከትውልድ ወደ ትውልድ እየጨመረ ሄዶ በሆነ ሰዓት በከፍተኛ ሁኔታ ተጋላጭ ሊያደርገን ይችላል ማለት ነው። በዚህ ምክንያት ከ gut bacteria ጋር እና germline ላይ ያለውን interaction ማጥናት very interesting biological question ነው ማለት ነው። ምናልባት gut bacteria ምን አይነት influence አለ የሚለውን ለማሳየት አንድ example አምጥቻለሁ። በተጨማሪም ደግሞ ምናልባት በእኔ አመለካከት የ microbiome field ን completely change አድርጓል ብዬ የማስበው paper ስለሆነ ማለት ነው። በ2013 የወጣ ጥናት ነው። ከ Jeff Gordon lab ነው የወጣው። ይሄ ጥናት ምንድን ነው የሚያሳየው? ሁለት identical twins፣ በአማርኛ
ፍጹም ተመሳሳይ
መንትያዎች።
መንትያዎች፣ ሁለት መንትያዎች ወስደው፣ ሁለት መንትያዎች ናቸው። ተመሳሳይ genetic makeup ነው ያላቸው። እነዚህን እንደምታያቸው አንደኛዋ normal የሆነ body weight ነው ያላት፣ ሌላኛዋ ደግሞ obese ወይም ደግሞ overweight ናት ማለት ነው። ምንድን ነው ያደረጉት? Fecal sample ወስደው microbial organisms ኦቹን filter አደረጉና ወደ germ free ወደሚባሉ ወይም ደግሞ ምንም አይነት microbiome ኖሯቸው ወደማያውቁ genetically identical ወደሆኑ አይጦች transplant አደረጉ ማለት ነው። እንደምታዩት እዚች ጋር አይጦቹ ሁለት የተለያየ phenotype አላቸው ወይም ደግሞ የ body weight ኣቸው ሁኔታ እንደተቀበሉት ባክቴሪያ አይነት አሳይተዋል ማለት ነው። ይሄ ጥናት እንግዲህ ምንድን ነው ያሳየን? Gut ባክቴሪያዎች የሰውን ልጅ phenotype በከፍተኛ ደረጃ influence የማድረግ እና ይህንንም transfer የማድረግ አቅም አላቸው የሚል ጥናት ነበረ ማለት ነው። ከዚህ በኋላ እንግዲህ በጣም ብዙ ጥናቶች ተካሂደዋል። አሁን almost ብዙ clinical trial ኦች ይደረጋሉ። በተለይም ደግሞ የተለያዩ disease ኦችን treat ለማድረግ ማለት ነው። Almost አሁን blood donor እንደሚባለው microbial donor ኦችን አሁን hunt የማድረግ ነገር አለ ማለት ነው። የትኛው ነው healthy የሚባለው ገና well defined ባይሆንም ነገር ግን in the future even I think አሜሪካ ውስጥ ይመስለኛል almost የ fecal sample bank establish የሆነ ይመስለኛል store ማድረግ እና ምናልባት ለወደፊቱ ለሚፈልጉ ሰዎች እንደ አስፈላጊነቱ እነዚህን የ gut ባክቴሪያዎች transplant ለማድረግ ማለት ነው። ስለዚህ microbial organisms ኦች በ gut ኣችን ውስጥ ያሉ በጣም important እና የሰው ልጅን አጠቃላይ physiological status determine የማድረግ፣ affect የማድረግ አቅም አላቸው ማለት ነው። So ወደ ትልቁ ጥያቄ እንምጣ ማለት ነው። ለምንድን ነው አሁን እስካሁን ያለውን ነገር ማብራራት ያስፈለገኝ? እንግዲህ እንደምታውቁት non communicable disease የሚባሉት ወይም ደግሞ chronic disease የሚባሉት በዓለም ላይ አሁን ከፍተኛ problem ናቸው። ይሄ እንግዲህ ጥናት እዚች ጋር የምታዩት ነገር በ New England Journal of Medicine 2002 ላይ የወጣ ነው። ጥናቱ የሚያሳየው ምንድን ነው? የሰው ልጅ እንግዲህ ባለፉት 100 እና 200 ዓመታት ባደረገው ከፍተኛ ጥረት infectious disease ኦችን ወይም በ infectious disease የሚሞቱና የሚያዙ ሰዎችን በከፍተኛ ሁኔታ መቀነስ ተችሏል። ነገር ግን በዛው ልክ ደግሞ አሁን ለ chronic disease ተጋላጭነታችንና ወይም ከ chronic disease ጋር የሚኖሩ ሰዎች በከፍተኛ ደረጃ እየጨመረ መጥቷል ማለት ነው። Reason ኑ still well defined አልሆነም፣ ግን ያለው መላምት አንዱ ምንድን ነው? ሰዎች አሁን የበለጠ መኖር ስለቻሉ፣ ረጅም እድሜ ስለሚኖሩ፣ ስለዚህ chronic disease develop ሊያደርጉ ይችላሉ ነው። ሌላኛው ደግሞ diagnostic mechanism ኡ more advanced ስለሆነ፣ አሁን well diagnose ስለምናደርግ በዚህ ምክንያት ጨምረዋል የሚል መላምቶች አሉ። ነገር ግን በቅርብ ጊዜ የወጡ ጥናቶች የሚያሳየው ምንድን ነው? እነዚህንም እንኳን control ብናደርግ በከፍተኛ ሁኔታ የእነዚህ የ chronic disease ኦች የመጨመር ሁኔታ አለ ማለት ነው በአሁኑ generation። በአፍሪካ ላይ ያለውን እንግዲህ ጥናት precisely ስላላገኘው እዚህ ላይ አላካተትኩትም። ለምሳሌ በአውሮፓ ብናይ ከሶስት ሰዎች ውስጥ አንዱ ቢያንስ አንድ ሰው ከአንድ chronic disease እና ከዛ በላይ ጋር ይኖራል ማለት ነው። በሌላው መልኩ ደግሞ በአሜሪካ ብናይ ከ10 ሰዎች ስድስት ሰዎች ከአንድ እና ከዛ በላይ ባሉ chronic disease ኦች ጋር ይኖራሉ ማለት ነው። So ምናልባት ከዘገየው እንግዲህ ፍጠን ልትለኝ ትችላለህ። ጥሩ ነው።
አሪፍ ነው።
Okay, so ምንድነው ሌላው WHO እንግዲህ በ2023 publish እንዳደረገው እንደምታዩት እዚች ጋር በ chronic disease የሚሞቱ ሰዎች ከ2002 ጀምሮ እየጨመረ ነው። ይሄም ደግሞ ወደፊትም ያለው prediction ይጨምራል የሚል ነው። ነገር ግን ሁለት ችግሮች አሉ። አንደኛው ምክንያቱን አናውቅም ለምን እንደሚጨምር። ሁለተኛው ደግሞ ስጋት ምንድን ነው? አሁን በፊት በ old age ኦች ላይ የሚታዩ chronic disease ኦች በ young ኡም generation ላይ መታየት ጀምረዋል ማለት ነው። በዚህ ምክንያት chronic disease is big problem for our generation ማለት ነው። እንደ cause የሚታሰቡ ምንድን ነው? ይህን chronic disease አሁን አጠቃላይ globally drive እያደረገው ያሉ factor ኦች ተብሎ የሚጠቀሱ ምክንያቶች አሉ። አንደኛው environmental factor ነው። ይህም ማለት diet፣ medication፣ lifestyle ወይም ደግሞ የአየር ብክለት በከፍተኛ ሁኔታ መጨመርና መለወጥ ስላለ በብዙ epidemiological study ም እንደታየው ይሄ አንዱ factor ሊሆን ይችላል የ chronic disease በአሁኑ generation መጨመር የሚል አለ። ሁለተኛው ደግሞ epigenetic inheritance mechanism ነው፣ ቅድም የገለጽኩላችሁ ማለት ነው። ይሄ non genetic inheritance የሆነው mechanism ሌላኛው mechanism ከትውልድ ወደ ትውልድ ባህሪን የማስተላለፍ አቅም ስላለው በእነዚህ environmental በተለያዩ stress ኦች modified ስለሚሆን ስለዚህ ከትውልድ ወደ ትውልድ ለበሽታ susceptible የመሆን እንትናችን እየጨመረ የመሄድ ነገር አለ የሚል ጥናቶች አሉ ማለት ነው። የዚህኛው ጥናት አብዛኛው ችግሩ ምንድን ነው? በ animal ኦች ላይ ወይም በእንስሳት ላይ የተሰራ ጥናት ነው። የ epidemiological ጥናቶቹ ምንም እንኳን human ላይ የተሰሩ ቢሆንም still ግን ወደ cause and effect relationship ለመቀየር በጣም አስቸጋሪ ናቸው። Because exposed የምንሆነው environmental factor በጣም complex ስለሆነ። ሶስተኛው የሚታሰበው emerging genetic risk factor፣ still identify ያላደረግነው የሆነ genetic risk factor ሊኖር ይችላል። ይሄ ተጋላጭ እያደረገን ስለሆነ so more and more chronic disease develop የሚያደርጉት ሰዎች ጨምረዋል የሚል መረጃ አለ። ነገር ግን ይሄ መረጃ በደንብ strong ስላልሆነ እስካሁን ባለው ሁኔታ አሳማኝ አይደለም ማለት ነው። ስለዚህ ወደ ሁለቱ እናደላለን ማለት ነው። በአጠቃላይ የ chronic disease በዓለም ላይ በአሁን ላይ ለመጨመሩ እንደ ምክንያት የምንወስደው either environmental factor ነው plus epigenetics inheritance ሊሆን ይችላል ማለት ነው። የእኔ ሀሳብ ምንድን ነው? እንግዲህ ይህን ጥናት ስጀምር እነዚህን ሁለቱ ነገሮች ወደ ሰው እንዴት መቀየር እንችላለን? ያለው epidemiological study ን ወደ single dimension በመቀየር፣ ያ ማለት microbiome ን በማጥናት እና ደግሞ epigenetic inheritance ን አብሮ በማጥናት ወደ ሰው ልጅ translate ማድረግ ይቻላል ወይ ጥናት so that we can possibly understand ማለት ነው በ environmental factor እና በሚያመጡት effect፣ ያ ማለት በእርግዝና ጊዜ ከዛም በኋላ ደግሞ ከተወለድን በኋላ የሚኖረው የተለያዩ የ disease outcome can we predict basically using microbiome ማለት ነው። ይሄን ለማድረግ ግን በመጀመሪያ መመለስ የነበረብን መሰረታዊ ጥያቄ ነበረ። ምንድነው? Microbiome ኦች በቀጥታ ከ reproductive system ጋር በእርግጥ interact ያደርጋሉ የሚለውን መመለስ ነበረብን። ይሄን ለመመለስ እንግዲህ ያሉትን መረጃዎች ነው ማሰባሰብ የጀመርነው ማለት ነው፣ የሚታወቁ መረጃዎች። ይህን ጥናት ስንጀምር የሚታወቁ የነበሩ መረጃዎች አንደኛ lifestyle ወይም environment የሰው ልጅን affect ያደርጋሉ። እነዚህ ደግሞ microorganisms ኦችን affect ያደርጋሉ፣ gut ላይ ያሉ microbiota ዎችን ማለት ነው። ሁለተኛ የሚታወቀው ነገር ምንድን ነው? Gut ባክቴሪያዎች በቀጥታ ከሁሉም organ system ጋር interact ያደርጋሉ። ምን ማለት ነው? እንደምታውቁት generally ሁለት አይነት cell type ኦች አሉ። አንደኛው somatic cell ነው። ሁለተኛው reproductive cell ነው። Somatic cells የምንላቸው ሁሉንም የ organ system የሚሰሩ ሴሎች ማለት ነው። Microbiota ዎች እነዚህን almost all type of cells in our body they can be influenced ማለት ነው። ይሄም የሚታወቅ የነበረ መረጃ ነው ጥናቱን ከመጀመራችን በፊት። ሶስተኛው የነበረው መረጃ ምንድን ነው? እያንዳንዱ ሰው unique የሆነ microbial organisms አለው ማለት ነው። ስለዚህ የአንድን ሰው microorganisms መሰረት አድርገን በቀጥታ በሰው ላይ የሚኖረውን impact ወይም ደግሞ በዛ ሰው የመራቢያ ሴሎች ላይ የሚኖረውን impact ለማጥናት እድል አለን ማለት ነው። ይህን ለመመለስ ግን በመጀመሪያ ደረጃ ማረጋገጥ የነበረብን gut bacteria germline ሴሎችን affect ያደርጋሉ ወይ፣ ካደረጉስ በምን ምክንያት የሚለውን ጥያቄ ነው ማለት ነው በእኔ ጥናት ላይ ለመመለስ የሞከርነው ማለት ነው። ለዚህ እንግዲህ ሁለት አማራጮች ነበሩ ጥናቶች ስንጀምር። አንደኛው የወንድን reproductive system base አድርገን ጥናቱን ማጥናት ነው። ሁለተኛው ደግሞ የሴትን reproductive system base አድርገን ጥናቱን ማጥናት ነው። የሴቶችን አልመረጥነውም በወቅቱ፣ ምክንያቱም የሴቶች reproductive system ለብዙ confounding factor የተጋለጠ ነው። ከእርግዝና በፊት አለ፣ እርግዝናው የሚካሄድበት ያው የሴት ማህፀን ውስጥ ስለሆነ ከዛም በኋላ ልጆች ከተወለዱም በኋላ maternal care ስላለ እነዚህን ሁሉ control ማድረግ በ research ኡ አስቸጋሪ ስለነበር በወቅቱ ትኩረታችን ያደረግነው የ male model ላይ ነው ማለት ነው። ስለዚህ ለማጥናት የሞከርነው does gut bacteria impact male reproductive system? If so, what is the effect on early embryogenesis process, and then ultimately how does this impact the next generation የሚለውን ጥያቄ ነው የጠየቅነው ማለት ነው። ይህን ጥያቄ ለመመለስ እንግዲህ ዲዛይን ያደረግኩት ሞዴል ምንድን ነው? Genetically identical የሆኑ፣ genetic makeup ኣቸው ተመሳሳይ የሆኑ 5 ሳምንት የሞላቸው ወንድ አይጦችን ወሰድኩኝ። እነዚህን አይጦች ሁለት group ላይ ከፈልኳቸው፣ በሁለት group ማለት ነው። የግማሾቹን አይጥ non absorbable antibiotics እንዲወስዱ አደረግኳቸው፣ ግማሾቹን ደግሞ ውሃ ብቻ እንዲወስዱ አደረግን ማለት ነው። በምግብ ደረጃ ተመሳሳይ ነው ሁለቱም group ኦች ያላቸው። ይሄ treatment እንግዲህ ለ6 ሳምንት እንዲቀጥል አደረግን። ከዛ በኋላ ልክ 6 ሳምንት ሲሞላ፣ 6 ሳምንት ያደረግንበት ምክንያት spermatogenesis cycle በአይጦች ላይ ወደ 5 ሳምንት አካባቢ ይፈጃል፣ አንድ full spermatogenesis cycle complete ለመሆን ማለት ነው። ያን cover ለማድረግ 6 ሳምንት ነው treat ያደረግናቸው ማለት ነው። ልክ 6 ሳምንት ከሞላ በኋላ treatment ኡን አቁመን እነዚህን ወንድ አይጦች ከሴቶች ጋር እንዲራቡ አደረግናቸው ማለት ነው። እነዚህ ከወንዶቹ ጋር mate ያደረጉት ሴት አይጦች ምንም አይነት antibiotics exposure የላቸውም። ተመሳሳይ የሆነ diet ነው ያላቸው። ተመሳሳይ environment ውስጥ ነው የሚኖሩት ማለት ነው። ስለዚህ እነዚህ ወንዶች right after treatment terminate ካደረገ በኋላ ከሴቶች ጋር mate እንዲያደርጉ አደረግን። የመጀመሪያውን generation offspring produce አደረግን ማለት ነው። ከዛ በኋላ እነዚሁ ተመሳሳይ ወንዶች treatment ኡን ካቆሙ ከ4 ሳምንት በኋላ እንደገና ከሌላ ሴት ጋር mate እንዲያደርጉ አድርገን እንዲራቡ ማለት ነው። ሁለተኛ generation produce አደረግን። ከዛ በኋላ እንደገና treatment ኡን ካቆምን ከ8 ሳምንት በኋላ እንደገና ከሌላ ሴት አይጦች ጋር እንዲራቡ አድርገን ሶስተኛውን generation ፈጠርን ማለት ነው።
ከዛ በኋላ የጠየቅነው ሶስት ጥያቄ ነው። የመጀመሪያው ምን አይነት የ microbiome effect አለው treatment ኡ ራሱ አንቲባዮቲክስ በወንዶቹ ላይ። ሁለተኛ microbiome ዎቹ affected ከሆኑ፣ micro gut ባክቴሪያዎቹ affected ከሆኑ በ reproductive system ኣቸው ላይስ እዚህ treatment ኡን ስናቋርጥ ከዛ በኋላ recover ሲያደርጉ ምን አይነት effect አለው የሚለውን አየን። ሶስተኛ በተወለዱት ልጆችስ ላይ ምን አይነት effect ነው ያለው የሚለውን ለማየት ነው የሞከርነው። እንግዲህ ይሄ ጥናት በአይጥ ላይ ነው። በሰው አድርጎ ለማሰብ ምን ማለት ነው? አንድ ሰው አንቲባዮቲክስ ጀምሮ ከጨረሰ በኋላ እርግዝና ቢከሰት ማለት ነው። ልክ አንቲባዮቲክ ባቆመበት ሰዓት፣ ከዛ በኋላ ደግሞ አንቲባዮቲክስ መውሰድ ካቆመ ከ4 ሳምንት በኋላ እርግዝና ቢከሰት፣ ከዛ ደግሞ ከ8 ሳምንት በኋላ እርግዝና ቢከሰት በልጆቹ ላይ፣ በሚወለደው ልጅ ላይ ምን አይነት impact አለ የሚለውን ነው ለማጥናት የሞከርነው ማለት ነው። በመጀመሪያ እንግዲህ ያየነው የ microbiome አጠቃላይ መዋቅራቸውንና ብዝሃነታቸውን ነው ለማየት የሞከርነው። እነዚህ አይጦች እንግዲህ treatment ከመጀመራቸው በፊት ተመሳሳይ የሆነ የ gut bacteria መዋቅርና ብዝሃነት ነበራቸው። ነገር ግን አንቲባዮቲክስ የጀመሩት አይጦች ያው እንደሚታወቀው አንቲባዮቲክስ ከፍተኛ effect አለው gut bacteria ላይ። ይሄ massively depleted አድርገዋል ማለት ነው። የ gut ባክቴሪያዎችን ብዝሃነት በከፍተኛ ደረጃ ቀንሶታል ማለት ነው። ከዛ በኋላ recover እንደገና ማድረግ ጀምረዋል። ይሄ partially recover አደረጉ። ከዛ ከ8 ሳምንት በኋላ almost ወደ normal በሚባል ደረጃ recover አድርገዋል ማለት ነው አይጦቹ። ስለዚህ ሞዴሉ basically እንደሚሰራ አረጋገጥን ማለት ነው። ይሄን መሰረት አድርገን የሄድነው ምንድን ነው? የወንዶቹ reproductive system ላይ ምን አይነት impact አለ የሚለውን ነው ለማየት የሞከርነው። እንግዲህ የወንዶቹ የመራቢያ አካል እንግዲህ በአማርኛ፣ በእንግሊዝኛ testis ነው፣ I think በአማርኛ ቆለጥ መሰለኝ የሚባለው። እንግዲህ ያንን ነው በአጠቃላይ ለማየት የሞከርነው። እዚህ ላይ እንደምታዩት እንግዲህ የ testis body weight ratio very important factor ነው reproductive efficiency ን ለማየት። Dysbiotic condition experience ያደረጉ ወይም አንቲባዮቲክስ የወሰዱት አይጦች ዝቅተኛ እንትን አላቸው ማለት ነው የ testis body weight ratio ከ control ኦቹ ጋር ወይም ደግሞ ውሃ ብቻ ከወሰዱት አይጦች ጋር ሲነጻጸር። ሌላው histological analysis ነው የሰራነው። Testis ላይ እንግዲህ sperm produce የሚሆንበት ኦርጋን ነው። እንደምታዩት እዚች ጋር የተለያዩ vacuole ኦች ይታያሉ። ይሄ clearly basically የ spermatogenesis production affected እንደሆነ የሚያሳይ ነው ማለት ነው። ከዛ በኋላ ሆል ትራንስክሪፕቶሚክስ ነው የሰራነው። ይሄ ምንድን ነው? የ gene expression በ testis ወይም testis ውስጥ ያሉ ሴሎች produce የሚያደርጓቸው የ gene expression ን ነው በሁለቱ አይጦች መካከል compare ለማድረግ የሞከርነው። Compare ስናደርግ አብዛኞቹ ጂኖች normal ናቸው። ነገር ግን leptin የሚባለው ጂን ወይም ደግሞ ሆርሞን significantly እነዚህ dysbiotic father ወይም አንቲባዮቲክስ የወሰዱት አይጦች ላይ significantly depleted ወይም ቀንሰዋል ማለት ነው፣ በከፍተኛ ደረጃ ማለት ነው። ይሄን አየን። ከዛ በኋላ እንደገና ሌላ ተጨማሪ ጥናት ነው ያደረግነው። ምንድነው? Okay, gene expression አየን። ከዛ ደግሞ metabolites ን ማየት ፈለግን ማለት ነው። በእያንዳንዱ testis ውስጥ ያሉ ሴሎች ምን አይነት metabolites ኦች produce ይሆናሉ፣ እነሱስ affect ይሆናሉ የሚለውን ለማየት ሞከርን። እንደምታዩት እዚች ጋር በሰማያዊ color የምታዩቸው control የሚባሉት group ወይም ውሃ ብቻ የወሰዱት ናቸው። በቀይ የምታዩቸው ደግሞ አንቲባዮቲክስ የወሰዱት group ኦች ናቸው ማለት ነው። እንደምታዩት የተለያየ cluster ውስጥ ነው ያሉት ማለት ነው። ይሄ የሚያሳየው እንግዲህ በሁለቱ group ኦች መሰረታዊ የሆነ ልዩነት አለ ማለት ነው። ሁለተኛ ደግሞ ከ4 ሳምንት በኋላ recover ካደረጉ በኋላ እንዲሁ በተጨማሪ ተመሳሳይ የሆነ metabolics analysis ነው ያደረግነው። ይሄም እንደምታዩት በሁለቱ group ኦች መካከል ልዩነት አለ ማለት ነው። ስምንተኛው ሳምንት ላይ ግን where microbiome ኦቹ completely recover የሚያደርጉት metabolites ኦች አሁን completely በሁለቱ group ኦች መካከል ተመሳሳይ ሆነዋል ማለት ነው።
ንጥረ ነገሮቹ ተመሳሳይ ስለሆኑ እዚህ ጋር የተማርነው ወይም የተረዳነው ከዚህ ውጤት ምንድን ነው? Okay, gut ባክቴሪያዎች በ antibiotics ኡ affected ይሆናሉ። የ gut ባክቴሪያዎች መዋቅር በሚቀየርበት ጊዜ በቀጥታ የወንዱን የ reproductive system affect ያደርጋል ማለት ነው። በተጨማሪም ደግሞ ልክ microbiota ዎቹ recover ሲያደርጉ ወደ normal ሲመጡ በተመሳሳይ ሁኔታ testis ውስጥ ያሉት metabolites ኦች ወደ normal ይመጣሉ ማለት ነው። ይሄ ለእኛ conclude ያደረገልን ምንድን ነው? በቀጥታ interaction አለ ማለት ነው በ gut ና በ testis መካከል ማለት ነው። ከዛ በኋላ ለማየት የሞከርነው እንግዲህ አይጦቹን የተወለዱትን ልጆች ነው። የተወለዱትን ልጆች እንግዲህ compare በምናደርግበት ሰዓት ያየነው ሁለት መሰረታዊ የሆኑ ለውጦችን አይተናል። አንደኛው ከ dysbiotic father የሚወለዱት ልጆች ዝቅተኛ ክብደት ያላቸው ወይም body weight ያላቸው ሆኖ አግኝተናቸዋል። በተጨማሪም ደግሞ እድገታቸውን በምንከታተልበት ሰዓት የተወሰኑት አይጦች የተወለዱት severe growth retardation ወይም ደግሞ የእድገት መቀንጨር ታይቶባቸዋል ማለት ነው። ይሄንን እንግዲህ እንደ ምሳሌ የምታዩት picture ይሄኛው ከ normal ከሚባሉ ወንዶች የተወለዱ ናቸው። እነዚህ ደግሞ ከ dysbiotic father የተወለዱ ናቸው ማለት ነው። በዋናነት ሌላ ያየነው ነገር ምንድን ነው? በከፍተኛ ደረጃ ከዚህ ከ dysbiotic father የተወለዱት አይጦች የመሞት እድል አላቸው ማለት ነው። በተለይ ወደ adult stage ከመድረሳቸው በፊት በከፍተኛ ደረጃ ይሞታሉ ማለት ነው። ይሄን ካየን በኋላ ቀጥለን ማየት የፈለግነው ነገር ምንድን ነው? ይሄ exactly ልክ treatment ኡን ካቆምን በኋላ የተወለዱ ልጆች ናቸው። Treatment ኡን ካቆምን ከ4 ሳምንት በኋላ የተወለዱ ልጆች ምን አይነት phenotype አላቸው ብለን በድጋሚ check በምናደርግበት ሰዓት እዚህ ላይ የምታዩት forest plot እንግዲህ በቀኝ side ከሆነ የሚያሳየው ከ dysbiotic father የተወለዱት አይጦች more affected የሆኑበትን phenotype የሚያሳይ ነው። በግራ በኩል ከሆነ ደግሞ በ control father የተወለዱ አይጦችን የሚያሳይ phenotype ነው ማለት ነው። እዚህ ላይ እንደምታዩት እንግዲህ በስድስተኛውም ሳምንት ወይም ከ4 ሳምንት recovery በኋላ የተወለዱት አይጦች ሁለቱም ልጆች ከፍተኛ የሆነ የመሞት እንትን አለባቸው፣ የመሞት risk አለ። ሁለተኛ ደግሞ ከፍተኛ የሆነ severe growth retardation አለ ማለት ነው። ከዛ በኋላ ለማየት እንግዲህ የሞከርነው 6 plus 8 weeks ላይ ነው። እዚህ ላይ እንደምታዩት እንግዲህ ሁሉም የ offspring phenotype ኦች ወደ normal መጥተዋል ማለት ነው። ይሄ በቀጥታ የሚያሳየው ምንድን ነው? ቅድም ያየነው የወንዱ የመራቢያ አካል ላይ ያየነውን ለውጥ ልክ microbiome ኡ recover ሲያደርግ በ testis ውስጥ ያሉት metabolites ኦች እና ሌሎች factor ኦች ወደ normal እንደመጡት የ offspring የተወለዱትም ልጆች phenotype ወደ normal መምጣቱን የሚያሳየን graph ነው ማለት ነው። እዚህ ላይ እንግዲህ አንድ ትልቅ ጥያቄ የጠየቅነው ምንድን ነው? ይሄ የ phenotype ለውጥ ወይም ደግሞ የመሞት ተጋላጭነት ወይም ደግሞ የእድገት መቀንጨር ምናልባት የ DNA sequence modified ሆኖ ሊሆን ይችላል የሚል ጥያቄ ስለነበረን whole genome sequence ሰርተናል። በዚህም ያረጋገጥነው ነገር severely affected በሆኑትም ባልሆኑትም መካከል ምንም አይነት የ genetic ልዩነት የለም። ስለዚህ በዚህ ጥናት መሰረት most likely በ epigenetic inheritance transmitted የሆነ phenotype ሊሆን ይችላል የሚል ድምዳሜ ላይ ደረስን ማለት ነው። ከዛ በኋላ እንግዲህ ለማየት የሞከርነው እነዚህ affected የሆኑ ልጆች ምን አይነት ጉዳት ደርሶባቸዋል፣ ጉዳታቸውስ ተመሳሳይ ነው ወይ የሚል ነገር ለማየት ሞክረናል። በ gross ያየነውን phenotype at molecular level ማየት እንችላለን ወይ የሚለውን ነው። ይሄም አንድ phenotype reproducible የሆነ phenotype ነው ልንለው የምንችለው በ molecular level ም እንዲሁም ደግሞ በ normal gross level ም ማየት ስንችል ነው ተብሎ ይታመናል በ epigenetic study። ስለዚህ እነዚህን አይጦች አንጎላቸውን ወስደን የ gene expression ኣቸውን ለማየት ነው የሞከርነው። በሁለቱ መካከል ከ control የሚወለዱትና ከ Antibiotic treated ከሆኑት ወንዶች የሚወለዱት ከፍተኛ የሆነ ልዩነት አለ። እንዲሁም ደግሞ በ brown adipose tissue የሚባለውም ላይ እንዲሁ ከፍተኛ ልዩነት አለ። እነዚህ አይጦች በ6 ሳምንት የሚወለዱ በ6 ሳምንት ከ4 ሳምንት recover ካደረገን በኋላ ቢወለዱ almost ተመሳሳይ የሆነ molecular phenotype አሳይተዋል ማለት ነው። ይሄ ለ epigenetics strong evidence ነው ማለት ነው። ከዛ በኋላ እንግዲህ የጠየቅነው ይሄን ካረጋገጥን በኋላ ምንድን ነው፣ okay የተጠቀምነው አንቲባዮቲክስ ቢሆንስ ከዛ ጋር specifically የተገናኝ ምንም እንኳን የተጠቀምነው antibiotics non absorbable ቢሆን ያንንም ያረጋገጥን ቢሆን ነገር ግን completely ይሄንን ጥያቄ ሪሙቭ ለማድረግ ወይም kill ለማድረግ ያደረግነው ምንድን ነው? ሌሎች አንቲባዮቲክሶችን ተጠቅመን ይህን phenotype ድጋሚ produce ማድረግ እንችላለን የሚለውን ነው። ያንን ነው ጥናት ያደረግነው። እዚህ ጋር እንደምታዩት high level of mortality፣ high level of severe growth retardation ይታያል። እንዲሁም ደግሞ non antibiotics agents ብንጠቀምስ like bowel cleansing solution፣ በተለምዶ ሰው ድርቀት ሲያጋጥመው እንደ laxative የሚጠቀማቸው ነገሮች አሉ። እንደሱ ያለ ኬሚካል ማለት ነው። የ bowel cleansing solution antibiotics አይደለም። በተመሳሳይ ሁኔታ የ gut ባክቴሪያዎችን መዋቅርና ብዝሃነት ይቀይራል። እንደዚሁም ደግሞ ተመሳሳይ የሆነ phenotype develop ያደርጋሉ ማለት ነው ልጆቹ። እዚህ ጋር ምንድነው በዚህ ውጤት የተረዳነው ነገር conclude ያደረግነው it is not the dysbiotic agent, rather it is the dysbiotic condition that leads to this phenotype effect ማለት ነው። አንቲባዮቲክሱ ሳይሆን ወይም ደግሞ bowel cleansing solution ሳይሆን የ gut ባክቴሪያ መዋቅር መዛባት በዋናነት ለዚህ phenotype እንደ ምክንያት መውሰድ እንድንችል አድርጎናል ማለት ነው። ይህን ካደረግን በኋላ እንግዲህ ቀጥሎ የጠየቅነው ጥያቄ ምንድን ነው? በምን ምክንያት ነው ይሄ የሚተላለፈው? ከአባትየው ወደ ልጆቹ በምን ምክንያት ነው የሚተላለፈው የሚለውን ነው። ይህን ለመመለስ እንግዲህ artificial fertilization ወይም ደግሞ ከእናት ውጭ ባለ fertilization በ in vitro፣ I don't know in Amharic እንዴት አድርጌ እንደምገልጸው I don't know፣ ግን በ artificial ጽንሰት አማካኝነት ይህን ነገር ለማረጋገጥ ሞክረናል ማለት ነው። ጥናቱን ያካሄድነው እንዴት ነው? አንድ የሴት አይጥ ወሰድን። ይህን ከዚች የሴት አይጥ እንቁላሏን ወሰድን። እንቁላሉን ለሁለት ከፈልነው። Which means እነዚህ እንቁላሎች ተመሳሳይ ከአንድ እናት የመጡ ናቸው ማለት ነው። ከዛ በኋላ ግማሾቹን እንቁላል በ control ከወሰድነው sperm fertilize አደረግን። ግማሾቹን እንቁላል ደግሞ ከአንቲባዮቲክስ ከወሰድነው sperm fertilize አደረግን። ከዛ fertilization ከተፈጠረ በኋላ አንድ cell division እስኪደርሱ ወይም ደግሞ ወደ two cell stage እስኪደርሱ ከጠበቅን በኋላ በ surgery እነዚህን የተጸነሱ እንቁላሎች transplant አደረግናቸው ማለት ነው። ከዛ በኋላ የሚወለዱት ልጆች በእርግጥ በ sperm የሚተላለፍ ከሆነ ቅድም ያየነውን phenotype ማሳየት አለባቸው። የማይተላለፍ ከሆነ ግን phenotype ኡን ልናይ አንችልም ማለት ነው። በዚህ ጥናት ያረጋገጥነው ምንድን ነው? የተወለዱት ልጆች በዚህኛውም sperm ኡን ብቻ ወስደንም የተጠቀምንበት ቴክኒክ በዚህ in vitro fertilization ያሳየን ነገር ምንድን ነው? ተመሳሳይ የሆነ phenotype ያሳያሉ ማለት ነው ልጆቹ። ከ dysbiotic father የተወሰደው sperm ተመሳሳይ የሆነ phenotype develop ያደርጋሉ ማለት ነው። በተጨማሪ እዚች ጋር የምታዩት natural mating ነው። ይሄ growth trajectory ነው የሚያሳየው ከተወለዱ ከ3 ቀን እስከ 21 ቀን ማለት ነው። አጠቃላይ የአይጦቹን የልጆቹን እድገት ነው የሚያሳየው። ይሄ ከ natural mating የመጣ ነው። ይሄኛው በ artificial fertilization አማካኝነት የተወለዱ ልጆች ናቸው። ተመሳሳይ የሆነ growth trajectory ያላቸው፣ ተመሳሳይ የሆነ abnormality ያላቸው ማለት ነው። ከዚህ ጥናት እንግዲህ conclude ያደረግነው ይሄ phenotype effect በ sperm ነው የሚተላለፈው ማለት ነው። ከዛ በኋላ ቀጥለን የጠየቅነው ጥያቄ ምንድን ነው? Okay በ sperm የሚተላለፍ ከሆነ sperm ኡስ ላይ ምን አይነት ችግር አለ? ይሄ ችግር እንዴት ነው የሚተላለፈው የሚለውን ለማጥናት ነው የሞከርነው። እንግዲህ የተለያዩ መላምቶች አሉ sperm የሚያስተላልፍባቸው epigenetic inheritance mechanism ማለት ነው። አንደኛው DNA methylation ነው። ሌላኛው chromatin accessibility የሚባል ነው። እነዚህ እንግዲህ በጥናታችን አካተናቸዋል። በዚህ ጥናት መሰረት በእነዚህ ሁለት እንትኖች ላይ ምንም አይነት ልዩነት አላየንም።
ነገር ግን small RNA ደግሞ የሚባሉ አሉ። ይህንን epigenetic inheritance transmit የሚያደርጉ። በዚህ graph ላይ፣ በዚህ heat map ላይ እንደምታዩት እነዚህ small RNA ዎች ወይም ደግሞ ትንንሽ የ RNA family ዎች በከፍተኛ ሁኔታ የመዛባት ሁኔታ ያሳያሉ ማለት ነው፣ ከ dysbiotic father እና ከ control ኡ ጋር ሲነጻጸሩ ማለት ነው። እነዚህ ከላይ የምታዩቸው በተለይ እነዚህ micro RNA 141፣ micro RNA 200 የሚባሉት በተለይ ከዚህ በፊትም በተደረጉ ጥናቶች ከዚህ ከ epigenetic inheritance ጋር በከፍተኛ ሁኔታ ተያያዥነት እንዳላቸው ሌሎች ጥናቶችም አሳይተዋል ማለት ነው። እና አንዱ ምናልባት ይሄኛው ሊሆን ይችላል የሚል ግንዛቤ እንድንይዝ አድርጎናል ማለት ነው። ሌላኛው እንግዲህ ያየነው የነበረው የ leptin deficiency ነው። በከፍተኛ ደረጃ በ antibiotics treated ሲደረጉ testis ላይ በከፍተኛ ደረጃ leptin reduce ስለሚሆን ይህንንም ማረጋገጥ ስለፈለግን በተመሳሳይ ቴክኒክ ከአንድ ሴት እንቁላሎቿን ወሰድን። ከዛ ለሁለት ከፈልን። ከዛ አንድ leptin deficient ከሆነ ወንድ sperm ወሰድን። ከዛ ደግሞ wild type ከሆነ normal leptin expression ካለው ወንድ sperm ወሰድን። Fertilize ካደረግን በኋላ ከ 2 cell ጀምሮ እስከ blastocyst ያለውን stage early embryogenesis የምንለውን follow ለማድረግ ሞከርን። ከዛ በኋላ በትራንስክሪፕቶሚክስ አናሊሲስ የተረዳነው ነገር ምንድን ነው? ልክ በተፈጥሮ እንዳየነው አይነት phenotype ማለት ነው። ቅድም በ mating እንዳየነው leptin ም early embryogenesis ላይ effect እንዳለው ማየት ችለናል ማለት ነው። ይሄ የምታዩት እንግዲህ ከ leptin deficient የተወለዱ ወይም fertilized የሆኑ egg ኦች የሚያሳይ ነው። ይሄኛው ደግሞ ከ control ኡ ወይም ደግሞ normal leptin expression ካለው ወንድ የተፈጠሩ እንቁላሎችን ነው የሚያሳየው ማለት ነው። ስለዚህ ይሄን ካረጋገጥን በኋላ ቀጥሎ ያየነው የነዚህ ልዩነት ምን አይነት የ gene expression ወይም ደግሞ የ express የሚሆኑትን ጂኖች የማዛባት አቅም አለው የሚለውን ነገር ለማየት ሞክረናል። በዚህም የተረዳነው ነገር በ leptin deficiency ምክንያት የሚመጣው የ gene expression መዛባት በአመዛኙ ከ chromatin organization እና ከ histone modification ጋር እንደሚገናኝ ለማየት ችለናል ማለት ነው። ይሄም ተጨማሪ በ epigenetic mechanism transmit ሊሆን እንደሚችል ያረጋገጠልን ነገር ነው። ከዛ በኋላ እንግዲህ ይሄ እስካሁን ያየነው preimplantation እና fertilization ላይ ያለው ነው። How about after post implantation? አንድ እንቁላል ከተጸነሰ በኋላ implant ይሆናል። Implant ከሆነ በኋላ development አለ። So ይህንንም ለማየት አንደኛ mid gestation ላይ ነው ያየነው። Mid gestation ላይ በምናይበት ጊዜ በዋናነት ከጽንሱ ይልቅ placenta ው በከፍተኛ ደረጃ affected ሆኖ አይተናል ማለት ነው። ከ dysbiotic የተፈጠሩት የ placenta organ ኦች በከፍተኛ ደረጃ እዚህ placenta ላይ labyrinth የሚባል ዞን አለ። በከፍተኛ ደረጃ vascularization process ኣቸው እና trophoblastic የሚባሉ ሴሎቻቸው affected እንደሆኑ አይተናል። ይሄ ምን ማለት ነው? የ placenta ዋናው ስራው ምንድን ነው? ምግብ ከእናት ወደ ልጅ ማስተላለፍ ነው። ኦክሲጅን ከእናት ወደ ልጅ ለማስተላለፍ ነው። ይሄን ለማድረግ አንደኛ ጥሩ የሆነ የ blood circulation መኖር አለበት። ሁለተኛ ደግሞ በጥሩ ሁኔታ placenta ው ከእናትየው decidua ከሚባለው እንትን ጋር በደንብ መጣበቅ አለበት ማለት ነው። እነዚህ ሴሎች trophoblastic ሴሎች አነስተኛ ከመሆናቸው እና vascularization ኑ poor ከመሆኑ የተነሳ በዚህ placenta የሚጸነሱ ልጆች affected የመሆን እድላቸው ከፍተኛ ነው ማለት ነው። ይህንንም በትራንስክሪፕቶሚክስ አናሊሲስ አረጋግጠናል። እንግዲህ እዚህ ላይ የምታዩት የጽንሱ አንጎል ነው፣ brain ነው። እንደምታዩት they cluster together፣ ነገር ግን placenta ውን ብናይ ግን they cluster differently ማለት ነው። ከዚህ በኋላ እንግዲህ ወደ late gestation ነው የሄድነው። Late gestation ላይ ይሄንን ተመሳሳይ ጥናት ነው ያደረግነው። እንደምታዩት እዚች ጋር LZ የሚያሳየው labyrinth zone የምንለው ነው።
በ JZ ደግሞ abbreviation የተቀመጠው junctional zone የምንለው ነው። በሁለቱ መካከል ሲነጻጸር ከ dysbiotic father የተፈጠረው placenta ዝቅተኛ invasion ነው ያለው ማለት ነው። በሌላ አባባል placental insufficiency ያለ ማለት ነው። ይሄ at phenotypic level ነው። አት ትራንስክሪፕቶሚክስ ሌቭልም ይሄንን ለማየት ሞክረናል። Clearly በሁለቱ placenta ዎች መካከል clear የሆነ difference አለ ማለት ነው። አንዱ surprise ያደረገን ምንድን ነው? በዚህ በ dysbiotic father form ያደረጉ placenta ዎች የተወሰኑ gene ኣቸው down regulated ወይም ደግሞ በዝቅተኛ ሁኔታ ራሳቸውን express የማድረግ ሁኔታ ታይቶባቸዋል። እነዚህ ጅኖች በተመሳሳይ ሁኔታ at clinical setting ከ preeclampsia ከሚባለው እና intrauterine growth restriction ከሚባለው ጋር በቀጥታ የሚገናኙ መሆኑን ብዙ ጥናቶች ያሳያሉ ማለት ነው። እንደውም እዚህ ጋር ያለው placental growth factor እንደ አንድ diagnostic biomarker ጥቅም ላይ ይውላል ማለት ነው። ስለዚህ በዚህ ጥናት መሰረት ያረጋገጥነው ምንድን ነው? Placenta ው major means of mechanism ነው ይህን phenotype ለማስተላለፍ የሚለውን ነገር ላይ more conclude እንድናደርግ አድርጎናል ማለት ነው። ስለዚህ በአጠቃላይ በዚህ ጥናት ሶስት ነገሮችን ነው ያገኘነው። Summarize ለማድረግ አንደኛ በ gut ባክቴሪያዎች እና በወንድ reproductive system direct interaction እንዳለ አረጋግጠናል። ሁለተኛ ያሳየነው ነገር ምንድን ነው? የወንድ gut ባክቴሪያ በሚወለዱ ልጆች ላይ ተጽዕኖ እንዳለው አሳይተናል። ሶስተኛ ያሳየነው ነገር ደግሞ ይሄ እነዚህ gut ባክቴሪያዎች በምን መንገድ የሚቀጥለው ትውልድ ላይ ተጽዕኖ እንደሚያሳድሩ mechanism ኡን ለማሳየት ሞክረናል። በ sperm እና በ placenta አማካይነት እንደሆነ አሳይተናል ማለት ነው። በጣም interesting የሆነው finding ምንድን ነው ግን ይሄ adverse phenotype when the microbiome recover to the normal stage, it can be reversible ማለት ነው። So this is the most important finding of our study ማለት ነው። Now እንግዲህ እየጨረስኩ ነው። በአጠቃላይ እንግዲህ ይሄ እስካሁን ያሳየኋችሁ published የሆነው ጥናት ላይ ያለውን ግኝት ነው። እንግዲህ በዚህ ጥናት መሰረት አሁን የት ላይ ነው ያለነው፣ እስካሁን ምን እናውቃለን፣ የማናውቃቸውስ ምንድን ናቸው የሚለውን ደግሞ ለመግለጽ እሞክራለሁ። እስካሁን ባለው ጥናት እንግዲህ ያረጋገጥነው antibiotics፣ laxative ብንጠቀም ወይም germ free mice ብንጠቀም በቀጥታ የወንዱን የመራቢያ አካል affect ያደርጋሉ። ይሄ effect ደግሞ በአብዛኛው ራሱን የሚገልጸው አንደኛ የ leptin expression ን down regulate ያደርጋል። ሁለተኛ የ spermatogenesis ን gene ኦች down regulate ያደርጋል። ይሄ በ single cell RNA sequence ያረጋገጥነው ነገር ነው። ሶስተኛ metabolic dysregulation cause ያደርጋል ማለት ነው። የዚህ effect ደግሞ የ sperm production ን affect ያደርጋል። በዋናነት sperm ውስጥ ያሉ ትንንሽ small RNA ዎች፣ micro RNA ዎች እና transfer RNA የምንላቸውን affect ያደርጋል። የዚህ ችግር በቀጥታ በእርግዝና ጊዜ placental insufficiency cause ያደርጋል ማለት ነው። Placental insufficiency ው ያለው effect ደግሞ በቀጥታ የ offspring ኡን growth ወይም ደግሞ birth weight affect ያደርጋል and ultimately they could die earlier than normal offspring ማለት ነው። ስለዚህ በዚህ ግኝት እነዚህን ነገሮች አውቀናል። ያላወቅናቸው ምንድን ናቸው ከተባለ አንደኛ የትኞቹ ባክቴሪያዎች በቀጥታ ይሄንን affect እንደሚያደርጉ አናውቅም። ሁለተኛ የትኞቹ metabolites ኦች በቀጥታ ከ male reproductive system ጋር interact እንደሚያደርጉ አሁን እስካሁን ድረስ በጥናት ላይ ነው ያለው። በሶስተኛ ደረጃ የማናውቀው በ sperm transfer የሚሆኑት እነዚህ አንድ small part of the transmission ነው። There could be even more ማለት ነው። እና እስካሁን ባለው ጥናት እነዚህንም በደንብ ገና ብዙ ጥናት የሚፈልግና ለይተን ያላወቅናቸው ነገሮች ናቸው ማለት ነው። በአጠቃላይ ግን በዚህ ጥናት ውስጥ ለመጀመሪያ ጊዜ ይሄንን mechanism discover አድርገናል ማለት ነው። So አሁን በቀጥታ እንግዲህ አሁን በቅርብ ወደ ጀመርኩት lab እና ትንሽ ለሌሎችም ለሚከታተሉትም ምናልባት PhD ወይም postdoc ለመማር ለሚፈልጉ የተወሰነ አሁን እየሰራ ያለሁትን ጥናት ለመግለጽ እሞክራለሁ። እንግዲህ ከዚህ ጥናት በኋላ የራሴን lab ጀመርኩኝ። ከጀመርኩኝ በኋላ እንግዲህ የኔ lab በዋናነት focus የሚያደርግባቸው የጥናት ዘርፎች ሶስት ናቸው። አንደኛው ምንድን ነው? ቀድሞ በነበረው ጥናት እንግዲህ እንዳያችሁት በወንድ ላይ ብቻ ነበረ ጥናቱን ያደረግኩት። አሁን የኔ lab ትኩረቱን ያደረገው በሴቶች ላይ ያለውን የሚለው ለማጥናት እየሞከርን ነው ማለት ነው። ሌላኛው ለማጥናት እየሞከርን ያለ ነው ምንድን ነው? በቀደመው ጥናት ላይ የትኞቹ ባክቴሪያዎች ይህንን ነገር cause እንደሚያደርጉ አናውቅም። There are many species of bacteria። ስለዚህ የምናውቀው መረጃ እስካሁን ባለው ግልጽ ስላልሆነ ይህንን ለመመለስ ጥረት እያደረግን ነው ማለት ነው። ስለዚህ ሁለተኛው ጥናቴ ምንድን ነው? እነዚህም ባክቴሪያዎች በ in vitro system culture በማድረግ produce የሚያደርጉትን metabolites ኦች identify በማድረግ በዚህ በ mouse embryonic stem cell treat አድርጎ ምን አይነት effect አለው በተለይ ደግሞ የ epigenetic system ላይ የሚለውን ለማጥናት እየሞከርኩኝ ነው ማለት ነው። የዚህ long term vision ምንድን ነው? በዋናነት እነዚህ metabolites ኦች በ gut produce የሚሆኑት metabolites ኦች ከእያንዳንዱ የ human cell ጋር እንዴት ነው interact የሚያደርጉትን የሚለውን ፕሮጀክት initiate ማድረግ እና ትልቅ database build ማድረግ ነው። ሌላኛው እዚኛው ዘርፍ ላይ ያለው ትኩረት ማደርገው ጥናት ደግሞ ምንድን ነው? እዚህ የሴቷ መራቢያ አካል ላይ effect ካለ ወደ ቀጣይስ የምታስተላልፈው effect ምን ይመስላል የሚለውን በ epigenetic inheritance mechanism ላይ ትኩረት በማድረግ ጥናት አደርጋለሁ ማለት ነው። ከዚህ ጋር ተገናኝቶ እንግዲህ ሌላ ተጨማሪ የጨመርኩት ጥናት ምንድን ነው? Okay፣ ይሄ ጥናት successful ከሆነ ሄዶ ሄዶ የሚጠየቅ ጥያቄ አለ። ይሄንን ወዴት ነው እንዴት ነው ወደ ሰው translate ማድረግ የምንችለው? ይሄ አይጦች ላይ የሚደረግ ጥናት ነው። እዚህ ወደ ሰው translate ለማድረግ ሁለት ፈተናዎችን ማለፍ ያስፈልገናል ማለት ነው። አንደኛው በቀጥታ የትኞቹ ባክቴሪያዎች የሴት reproductive system ላይ effect እንዳላቸው ማረጋገጥ። ይሄን ካጠናን በኋላ ደግሞ የትኞቹ metabolites ኦች effect አላቸው የሚለውን መለየት ነው። ይሄን ለማድረግ በአይጦች ላይ ለማጥናት still it is very complex ማለት ነው። ይሄን ችግር ለመፍታት አሁን የኔ lab ጥረት እያደረገ ያለው በ in vitro system፣ it is very complex system ነው። ከ mouse embryonic stem cell gamete ሴሎችን produce ማድረግ ነው። ያ ማለት የ mouse embryonic stem cell ን ወደ ሴት እንቁላል መቀየር ወይም oocyte produce ማድረግ ነው ማለት ነው። ይህን produce ማድረግ ከቻልን እስካሁን ባለው success almost about 3% ነው። So in vitro ላይ በእያንዳንዱ stage ላይ ያላቸውን effect ማጥናት እንችላለን ማለት ነው። Ultimately ይሄን successful መሆን ከቻልን ወደ human translate ለማድረግ ብዙም አይከብደንም ማለት ነው። Because we have mouse embryonic stem cell እንዳለ human embryonic stem cell ም አለ ማለት ነው። So we can reprogram to oocyte and ultimately we can answer many questions ማለት ነው። So these are in general በእኔ lab እንግዲህ አሁን ላይ run የምናደርጋቸው ፕሮጀክቶች። እንግዲህ በመጨረሻ ይሄን ጥናት ለመስራት እንግዲህ በጣም የረዱኝ በጣም ብዙ ሰዎች አሉ። እንግዲህ በዋናነት ጄሚ ሀኬት ይባላል። እንግዲህ ይህን ፕሮጀክት initiate እንዳደርግ በከፍተኛ ሁኔታ የረዳኝ። ሌላኛው supervisor ኤ ፒር ቦርክ ይባላል። ጄሚ ሀኬት እንግዲህ በ epigenetics ላይ specialize ያደረገ group leader ነው ይሄኛው ማለት ነው። ሌላኛው ፒር ቦርክ ነው። ፒር ቦርክ እንዲሁ በ microbiome ላይ በዓለም ላይ ታዋቂ ነው። ምናልባት the number one ወይ number two የሚባል ሳይንቲስት ነው። እንግዲህ እነዚህ ሁለት supervisor ኦች በእኔ ፕሮጀክት ላይ ከፍተኛ አስተዋጽኦ አላቸው። ብዙ guide አድርገውኛል። ሌላኛው እንግዲህ ይሄን ፕሮግራም ለሚከታተሉት advise የማደርገው ይሄን postdoc በተለይ PhD ለጨረሱ iPod የሚባል ፕሮግራም አለ። በ European Molecular Laboratory በየአመቱ የሚወጣ postdoc program። የራሳችሁን ፕሮጀክት initiate ነው የምታደርጉት። Interdisciplinary መሆን አለበት። እኔም እንግዲህ ጥናቴን የጀመርኩት በዚህ postdoc fellowship ምክንያት ነው። ይህንን እንግዲህ እንድትሞክሩት suggest አደርጋለሁኝ። ምናልባት ጥያቄ ካላችሁ ወይም ደግሞ advice የምትፈልጉ ካላችሁ ያው በቀጥታ contact ልታደርጉኝ ትችላላችሁ። አመሰግናለሁ። እንግዲህ ጥያቄ ካላችሁ ለመቀበል ዝግጁ ነኝ።
ትንፋሽ ትንፋሽ የሚያስይዝ presentation ነው። ምንም በቃ midnight ላይ ብታቀርበው ራሱ የሚተኛ ሰው የለም። በጣም የጠበቀ እጅግ የሚያምር፣ በዛ ላይ ደግሞ ብዙ ጊዜ I think ምናልባት ከአንተ ጥረትን ባሻገር እድልም አለ ብዬ አስባለሁ። Usually Mouse model ላይ የሚሰሩ ስራዎች እንዲህ አይነት consistent የሆነ reproducible የሚሆን እና significance ኡም strong የሆነ phenotypically እንዲህ በሚታይ መልኩ I don't know፣ እንግዲህ ብዙ እሳ ላይም specialize ስላላረኩ ሊሆን ይችላል፣ ግን በጣም የሚያምር presentation ነው። ምናልባት ቅድሚያ ለሱልጣንና ለብሩዓለም እሰጣለሁ ጥያቄ ካላቸው። ከዛ የኔን actually ጥያቄዎች future መልሳቸዋለሁ ብለህ already ነካክታቸዋል። ስለዚህ ብዙ ጥያቄ አይኖረኝም። ምክንያቱም የ metabolite ኦቹና specific microbiota ኦቹን ለይታችኋል የሚል ነበር። ያው እሱን አንስታችኋል። ስለዚህ ብሩዓለምና ሱልጣን ጥያቄ ካላችሁ እድል ልስጣችሁ።
Slide ኡን share ማድረግ ላቁም ወይስ?
ምናልባት slide ኡ ላይ ጥያቄ ካላችሁ አንድ እሱ ላይ point አርጉና።
ምናልባት ተጨማሪ መግለጽ የምፈልገው PhD apply ማድረግ የሚፈልጉ ካለ አሁን recruit እያደረግን ነው። ለ international ተማሪዎች open ነው። Apply ማድረግ የሚፈልጉ June 21 ነው close የሚሆነው። እኔ ያው በቀጥታ directly involve የማደርግበት ስለሆነ advise ማድረግ አልችልም፣ unprofessional ስለሚሆን። ነገር ግን ለልጆች ይሄን ለሚሰሙ በከፍተኛ ደረጃ recommend አደርጋለሁ። በተለይ በተለይ ደግሞ cover letter ኣቸውን በደንብ በደንብ አድርገው እንዲጽፉ strongly recommend አደርጋለሁ apply የሚያደርጉ ከሆነ።
እንግዲህ ይሄ golden opportunity ነው። በተለያየ ሀገር ላይ PhD ተምራችሁ postdoc መቀጠል፣ PhD ለሚያመለክቱ ነው ይሄኛው።
PhD ለሚያመለክቱ ነው። Postdoc ለሚፈልጉ ግን directly እኔን contact ማድረግ ይችላሉ።
Yeah, so ለ postdoctoral scientist ነት ወይም fellowship ለማመልከት ዶክተር አየለን info directly contact ማድረግ ትችላላችሁ። PhD ው ደግሞ masters program በተለያየ biomedical science ተመርቃችሁ masters program PhD program መቀጠል ለምትፈልጉም ይሄ golden opportunity ነው እና ይሄንን እንድትጠቀሙበት እዚሁ እመክራለሁ። እና ወደ ጥያቄው ልሂድ። ሱልጣን ጥያቄ አለ?
ይሰማል?
አዎ ይሰማል።
መጀመሪያ ዶክተር አየለን በጣም congratulation ማለት ፈልጋለሁ። ምክንያቱም በጣም ለየት ያለ ቆንጆ research ነው የሰራው። It was very impressing because we know how it's challenging to publish in that kind of journal. And now I would like to say congratulations once again. ብዙ I was very interested when I was going through your presentation and በጣም እኔ እየሰራሁ ካለሁት ነገር ጋርም በጣም ይገናኛል። Particularly we also did a kind of approach on somatic cells, somatic cell ላይ intestinal cell ላይ ነው። Gut microbiome reshaping actually inducing colorectal cancer የሚል ላይ ነው ያጠናነው። Approach ኡም ብዙውን ጊዜ ብዙዎቹ ይቀራረባሉ። Multiomic investigation ነበር እኛም የሰራነው። Proteomic analysis, microbial analysis by 16S RNA፣ ሌላው ደግሞ metabolome analysis and also ትራንስክሪፕቶም አናላይሲስ ተመሳሳይ ነው በጣም። እና የሚገርመው ደግሞ ለምሳሌ ከ pathway analysis ስናየው more of metabolism related, particularly fatty acid metabolism ነው፣ ልክ similar to what we observed። ስለዚህ consistent መሆኑን ነው የሚያሳየው። Microbiome analysis probably in specific tissues, reproductive related tissues ስለሆነ ትራንስክሪፕቶም analysis might vary, but እኛ ያጠናነው more ወደ ካንሰር የሚጠጋ ነው። I would like to kind of taking two question, ሁለት ጥያቄዎችን መጠየቅ ፈልጋለሁ። Probably ከኛ ጋርም related የሆነ ማለት ነው። ለየት ያሉ specific የሆኑ taxa of microbiome identify አድርገሃል እና እነዚህ microbiomes specific class of taxa may be potential for further clinical translation እና እነዛ specific የሆኑ ባክቴሪያዎች ከዚህ በፊት Presented የሆኑ ለምሳሌ bifidobacteria እነ lactobacillus አይነቶች ናቸው ወይስ አዲስ አዲስ ለየት ያሉ ለ germ cell line ን epigenetic affect የሚያደርጉ microbiome ኦች ናቸው የሚለው ይሄኛው አንድ ጥያቄ። ሌላው ጥያቄ፣ when you did also multi-omic investigation, both transcriptomic, metabolomic, and also microbiome analysis, cancer related biomarkers ኦችን አይተሃል ወይስ? ለምሳሌ those markers risk for cancer የሆኑትን አይተህ ይሆናል። ምክንያቱም አንዳንድ የተጠቀምካቸው compound ኦች corroborate ለማድረግ የተጠቀምካቸው compound ኦች አሉ። ለምሳሌ alternative combine antibiotics or this polyethylene glycol, which is already known to induce cancer, colorectal cancer ን spontaneous colorectal cancer ን induce ማድረግ እንደ ሞዴል የምንጠቀመው compound ነው ለ cancer initiation። Have you seen any marker of cancer risk through all multi-omic investigation የሚለውን ለመጠየቅ ነው። እነዚህ case ኦች ላይ mouse ነው የተጠቀምከው። Mouse ኦች ላይ intestine or other organs polyp development ምናምን አይታል። On top of you investigated the offspring, offspring ኦችን አይታል። Probably ላይኖራቸው ይችላል። But the primary parental paternal ኡ cancer risk exposed ሆነዋል ወይስ because of microbial reshaping? ሶስተኛው you already explain clinical translation ኑ ማለት ነው። Clinical translate ለማድረግ አንዱ በጣም ቆንጆው ሆኖ ያየሁት ማለት ነው፣ you get some biomarkers very interesting for you to make it to take it into clinical translation. But do you have any kind of correlation studies in human, like whether these biomarkers found in parent who are exposed to similar risk factors, ለዚህ ተመሳሳይ አንቲባዮቲክ ጋር exposed ሊሆኑ የሚችሉ ወይንም risk group የሆኑ parent or father compared to the subsequent offspring or child, have you seen any kind of correlation study which will leads you to do further clinical trial? Because it's very interesting የሚለው ነው ሁለተኛ ጥያቄ። Placental insufficiency እና እኛ በተለምዶ የምናውቀው what we call ለሴቶችን እርግዝና እንዳይሳካ የሚያደርግ በሽታ ይኖራል በተለምዶ የምናውቀው እና pre-eclampsia የሚባል እንትን አለ። You try to link actually the ratio of molecular targets changes, which is a reflection of epilepsia, this eclampsia. ይሄኛው እንደውም more starting material አይሆንልንም፣ ምክንያቱም ብዙውን ጊዜ
ይቅርታ ሱልጣን፣ በጣም ይቅርታ፣ ትደግሚልኛል? የመጨረሻዋን disconnected ሆኜ ነበረ። የመጨረሻዋን ጥያቄ ከ placenta ጋር የሚገናኝ ነው።
ከ placenta ጋር የሚገናኘው ምንድን ነው? ብዙውን ጊዜ አሁን የእኛ ሴቶች they get pregnant and they couldn't able to deliver because of abortion or stillbirth. So you linked some of the markers which changed is actually linked to the preeclampsia, which is very important and it's very well known. And linking those eclampsia to the gut microbiome change due to dietary is very interesting. So have you kind of did, or is there any data for correlation study when a parent or the father exposed to this kind of antibiotics and subsequent child have any biomarker at least Maybe the phenotype is not prominent in human, but the child have some biomarker change will be very interesting, particularly in the case of ladies and subsequent babies. Because I think that the similar copy can work for women also, because it has oocyst, the oocyst microbiome or epigenetic change in oocyst leads to the change in the subsequent offspring. ስለዚህ የ maternal part ኡንም እንደገና ደግሞ human based correlation study ካለ it help you to link into clinical translation, because if you already show similar biomarkers in the case of human correlation parent to offspring. ይሄ ነው የኔ ጥያቄ።
Alright, okay. So ብሮ ጠቅላላ ታደርገው የሁሉንም ማለት ጥያቄ ወይስ አንድ ባንድ ጊዜ?
አይ፣ አንድ በአንድ ይሻላል።
እሺ፣ go ahead.
አመሰግናለሁ ዶክተር ሱልጣን። በጣም በጣም interesting የሆኑ ጥያቄዎች ነው የጠየከኝ። እንግዲህ የመጀመሪያው ጥያቄ ከ microbiome ጋር የተገናኘ ነው። Specific የሆኑ microbiome ኦች identify አድርጋችኋል ወይ? ካሉስ እነዚህን ለማጥናት ሞክራችኋል የሚል ይመስለኛል። እንግዲህ በእኛ ጥናት ያየነው አጠቃላይ የ microbiome modification አለ። ያላረጋገጥነው ወይም ያላወቅነው ነገር፣ በጣም important question ስለሆነ የጠየቅከው፣ lose ያደረጉትን microbiome ነው ይሄን effect cause ያደረገው ወይስ እራሱ intestinal ላይ የቀሩት ባክቴሪያዎች ናቸው ይሄን cause የሚያደርጉት የሚለውን ጥያቄ በዚህ ጥናት ላይ አላካተትነውም ወይም ደግሞ አልመለስነውም ማለት ነው። ነገር ግን ከዚህ ጥናት ቀጥሎ አሁን እየመጣ ያለ ጥናት የኔ PhD ተማሪ የነበረ በዚህ ላይ እያጠና ነው ማለት ነው። አሁን specific የሆኑ ባክቴሪያዎችን colonize በማድረግ germ free mice ላይ በቀጥታ በወንድ የመራቢያ አካሎች ላይ ያላቸውን ተጽዕኖ ለማጥናት ጥረት እያደረገ ነው። በጣም promising result አለው። የትኞቹ ባክቴሪያዎች ናቸው የሚለውን እንግዲህ የሚታወቁትን ልግለጽልህና ለምሳሌ Akkermansia እና Bacteroides uniformis ካየናቸው ወይም ደግሞ እያጠናቸው ካሉት ባክቴሪያዎች የተወሰኑት ናቸው። ብዙዎች አሉ። እነዚህ ለምሳሌ በጣም promising result አሳይተዋል ማለት ነው። እንግዲህ ጥናቱ fully ሲጠናቀቅ ሲወጣ I think full picture ይኖራል ብዬ አስባለሁ በዚህ ላይ። ሁለተኛው ጥያቄ ከካንሰር ጋር related የሆነ ነው። ይሄም በጣም በጣም interesting የሆነ ጥያቄ ነው የጠየቅከው። እኛ check ባደረግነው እንግዲህ at least in circulation ወይም ደግሞ blood circulation ላይ ምንም አይነት ከካንሰር ጋር related የሚሆን metabolites አላየንም ወይም inflammation induce ካደረገ ብለን ጥናቱን even ከመጀመራችን በፊት fully ፕሮጀክቱን አንዱ check ያደረግነው ነገር really antibiotics ኦቹ direct inflammation cause ያደርጋሉ ወይ፣ የወንዱንስ አጠቃላይ physiological ሁኔታ ያዛባሉ የሚል ጥያቄ ጠይቀን ይህንንም ለማጥናት ሞክረናል። Paper ኡም ላይ supplementary figure ላይ አካተነዋል። አጠቃላይ የሆነ የወንዱ physiological system affected አይሆንም ባረጋገጥነው። ከካንሰር ጋርም related የሆነ phenotype አላየንም አስባለሁ። ሌላኛው ከ clinical translation ጋር የጠየቀኝ ጥያቄ ነው። በተለይ ከ human ጋር ተገናኝቶ ማለት ነው። አንዱ የኔም ጥያቄ ምንድን ነው፣ ይሄንን study ወይም ይሄን ጥናት ስጀምር በዋናነት እንዲጀምር ያስገደደኝ ነገር እንደምታውቁት environmental factor ኦች በጣም ብዙ ናቸው። ስለዚህ እነዚህን environmental factor ኦች ወደ አንድ dimension መቀየር ከቻለን possibly we can understand so many things that can be transmitted from one generation to another generation የሚለውን ለመመለስ ነው። በጣም surprisingly ግን ዓለም ላይ የሚካሄዱ almost all cohort study ዎችን contact አድርገናል እና በ father በኩል ያለው data ምንም የለም ማለት ይቻላል። እና በዚህ ደረጃ እስካሁን ባለው ምናልባት ይሄ paper ከወጣ በኋላ የሚካተት ካልሆነ በስተቀር ከወንዶች ጋር በተለይ ከአባቶች ጋር እርግዝና ከመፈጠሩ በፊት የወሰዷቸው መድኃኒቶች ለስንት ጊዜ ወስዷቸዋል፣ ምን አይነት መድኃኒቶች፣ የእነሱስ effect የሚል በቀጥታ እየተሰሩ ያሉ ጥናቶች የሉም በአሁኑ ሰዓት። ከዚህ በፊት በተወሰነ published የሆኑ አሉ፣ ነገር ግን strong evidence አይደሉም ማለት ነው። ነገር ግን የሚታየው ነገር የትኛውም አይነት medication ብትወስድ ወይም ብንወስድ የ gut ባክቴሪያዎችን affect የማድረግ tendency ያቸው high ነው። ይሄ በ2018 ሊሳ ማየር publish ያደረገችው Nature ላይ አሳይቷል። Almost ወደ 800 የሚጠጉ medication ኖችን test አድርጋለች። እዚህ ላይ ያሳየችው ምንድን ነው? Almost all type of medication we take, they can affect our gut bacteria ማለት ነው። በተለይ ደግሞ antipsychotics እና አንቲባዮቲክሶች በከፍተኛ ደረጃ የ gut ን ባክቴሪያ መዋቅራቸውን የማዛባት፣ ብዝሃነታቸውን የመቀነስ impact አላቸው ማለት ነው። የእነዚህ effect በወንድ እና በሴት የመራቢያ አካል ላይ ምን አይነት effect አለው፣ በልጆችስ ላይ የሚለው ነገር I think ለወደፊቱ በከፍተኛ የሚጠና ጥናት ነው ብዬ ነው ማስበው። አንዱ የዚህ paper contribution ያ ነው። ሌላው ከ placenta ጋር ያነሳው ጥያቄ አለ። Placental እንትን ይሄም more maternal side ኡ ላይ ያተኩራል። Of course እዚህ ላይ አሁን ባለው ሁኔታ የኔ lab ገና መጀመሩ ስለሆነ ሰፊ ጥናት ገና አላካሄድንም። Placenta ራሱን የቻለ የራሱ ትልቅ role ስላለው፣ ነገር ግን በ epidemiological evidence ያለውን አንድ በጣም surprise ያደረገንን data በዚህ አጋጣሚ ልገልጽልህ እችላለሁኝ። ምንድን ነው ያየነው ነገር? በዚህ ጥናት ከ preeclampsia marker ኦች የተወሰኑት down regulated እንደሆኑ አይተናል። እና of course mouse model human model human placenta ን fully reflect አያደርግም። ነገር ግን በዚህ ተያያዥነት ባየነው ጥናት ከዚህ በፊት የተጠኑ ጥናቶች የወንዶች የአባቶች በ preeclampsia ላይ ያላቸውን impact ለማየት ሞክረን በጣም ጥቂት study ዎች አሉ፣ ግን surprising የሆነ result አለ። ምንድን ነው? ሴቶች የመጀመሪያው እርግዝናቸው ከአንድ partner ጋር ከተፈጠረ ወይም primary partner ኣቸው አንድ ወንድ ከሆነ እና ሁለተኛው እርግዝናቸው ከሌላ ወንድ ከሆነ ብዙ ጊዜ preeclampsia experience የማድረግ እንትናቸው high ነው። Partner ከቀየሩ ማለት ነው። ሁለተኛው እርግዝና ከሌላ ከሆነ ማለት ነው። So ይሄ አንዱ ያየነው indication ነው። ሌላኛው ምንድን ነው? የመጀመሪያው እርግዝና preeclampsia ካለ ሁለተኛው እርግዝና ላይም እንደዚሁ partner የመቀየር tendency ካለ በተጨማሪ በከፍተኛ ደረጃ የመጨመር tendency ያለው ማለት ነው። ስለዚህ የሆነ male factor አለ፣ ግን it's not really clean የሆነ evidence አይደለም ማለት ነው። And it needs further investigation ብዬ ነው ማምነው። I think እነዚህ ይመስሉኛል ጥያቄዎች። እንግዲህ ካልተብራሩ።
ብሩዓለም፣ ምናልባት እድል ልስጥ እና time ም እየወሰደ ስለሆነ።
አመሰግናለሁ። በጣም ደስ የሚል presentation ነው። በድጋሜ አየለ እንኳን ደስ ያለህ፣ ለእኛም ኩራት ነው የሆንከን። በጣም ነው የምናመሰግነው። የእኔ ጥያቄዎች ምንድን ናቸው? እኔ ጥያቄዎች ሶስት ናቸው። አንደኛው የ immunology component ኡን ልታዩ ሞክራችኋል? ምክንያቱም መጀመሪያ ላይ ዶክተር ሱልጣንም አንተም እንደገለጽክልን እነኚህ የ micro commensals ናቸው የምንላቸው በፊት ድሮ፣ አሁን microbiota ዎች የ immune component ኦችን ማለት የ human ን train ያደርጋሉ ብላችሁናል እና በዛ መልኩ immune component ኦቹን ለማየት ሞክራችኋል ወይ በጥናታችሁ? ሁለተኛው እንግዲህ ብዙ ጊዜ የሂደቶችን ነው ብዙ ጊዜ እንትን የምለው፣ በጥናትህ ወቅት አሁን very successful ጥናት ነው። በዚህ በጥናትህ ወቅት experiment እያደረግክ አልመጣልህ ብሎ accidentally የተለየ observation ያየኸው ነገር አለ ወይ? እና ያንን እንዴት manage አደረግከው ነው። ሶስተኛ ከዚህ ከጥናትህ በተነሳ እንግዲህ በአይጦች ላይ የአባቶች የ gut microbiome disturbed ሲሆን ልጆች ላይ effect አለው እና ለሰዎች አባቶች ልጅ ለመውለድ ከማሰባቸው በፊት አንቲባዮቲክ መውሰድ የለባቸውም ብለህ recommend ታደርጋለህ ወይ?
Okay.
እኚሁ ናቸው። አመሰግናለሁ።
አመሰግናለሁ ዶክተር ብሩሃለም። እሺ፣ በድጋሚ ደግሞ ይህን በጣም important ስለሆነ አመሰግናለሁ ዶክተር ብሩሃለም። በጣም interesting ጥያቄ ነው። እንግዲህ ጥያቄዎችን ለመመለስ ከ immunology ጋር የተገናኘውን ነገር አይታችኋል የሚለውን አላየንም፣ ትኩረትም አላደረግንባቸውም። Mainly because በጣም exhaustively የተጠኑ ጥናቶች ስላሉ በዚህ ዙሪያ ላይ እዛ ላይ ትኩረት ብናደርግ አዲስ ነገር የምንጨምረው ብዙም የለም ብለን ስላሰብን በዋናነት ማለት ነው ትኩረት አላደረግንባቸውም። ግን አሁን recently ከዚህ ጥናት በኋላ የተወሰኑ ተማሪዎች interest develop ስላደረጉ በተወሰነ include የማድረግ ነገር አለ። ግን ስንነሳ በነበረው ጥናት እዚህ ላይ ትኩረት አላደረግንም። በተለይ gut bacteria immune relation በጣም exhaustively ላለፉት 20-30 ዓመት በጣም የተጠና ስለሆነ ብዙም አዲስ ነገር እንጨምራለን የሚለውን ነገር አላሰብንም። በዛ ምክንያት አላካተትነውም። ሌላኛው surprising observation አለ ወይ ላልከው፣ of course አለ፣ always በጣም አለ። ጥናት ላይ ቅድም ለመግለጽ እንደሞከርኩት አንዱ surprising observation ኣችን ይሄ የካንሰር phenotype ነው። በጣም ብዙ ብዙ validation የሚጠይቅ ነገር ነው። በጣም strong phenotype ነው። So we hold it፣ ብዙ evidence ስለሚፈልግ ማለት ነው ይሄንን publish ለማድረግ። ሶስተኛው አንቲባዮቲክስ ለአባቶች ቢወስዱ ወይም አባቶች ልጅ ለመውለድ ቢያስቡ አንቲባዮቲክስ እንዳይወስዱ ትመክራለህ ወይ ነው I think ጥያቄ ይመስለኛል።
በትክክል።
እንግዲህ እኔ አሁን ይህንን አድማጮች በደንብ እንዲረዱ የምፈልገው ነገር ይሄ ጥናት በአይጦች ላይ ነው የተሰራው ጥናቱ። ወደ human ገና strong evidence የለንም። ስለዚህ አይጦች ላይ ስለሆነ ወደ human jump አርጎ conclude ማድረግ ይከብዳል ማለት ነው። እንዲህ አድርጉ እንደዚህ አታድርጉ ለማለት። ነገር ግን it's better always, prevention is better than cure የሚባል ነገር አለ እና ምንም አይነት risk ቢኖር minimize ማድረግ በጣም የተሻለ ነው ብዬ አስባለሁ። ስለዚህ it's better become more careful ብዬ አስባለሁ። ይህንን ነው ልል የምችለው።
ያ እንግዲህ ምናልባት በእኔ በኩል ያሉ ጥያቄዎች ቅድም presentation ኑ ስታቀርብልን እንትኑ effect ኡ reversible ነው። ለምሳሌ የመድኃኒቱን አውጥታችሁ ከተወሰነ ወቅት በኋላ ግንኙነት ቢፈጥር mice ኡ ጤነኛ ልጅ እንደሚወልድ ነው ያየነው። እና ልጆቹ ላይ ያለው የ weight ማነስ ወይም ደግሞ phenotypic ችግሮች ከ parent ኡ ከ healthy parent feces ኡን ካካውን ወስዳችሁ transplant ብታደረጉት offspring ኦቹ normal ይሆናሉ ወይ? እንደዛ አይታችሁታል ወይ ነው አንዱ ጥያቄ። ሁለተኛ ጥያቄ፣ እንደምታውቀው ኢትዮጵያ እና በአብዛኛው developing country የቲቢ በሽታ በጣም ሰፊ ነው። በጣም ለረጅም ጊዜ ከ1 ዓመት በላይ መድኃኒት ይወስዳሉ። ሲወስዱም ደግሞ multi drug ነው የሚወስዱት። እንግዲህ አስበው። እና ይሄ ነገር በጣም የተለያዩ study ዎች አሉ፣ conflicting study ዎች አሉ። የ review ም ለማድረግ ሞክሬያለሁ። የተወሰነ paper ም ጽፌበታለሁ። አንዳንዶቹ የ treatment long term መውሰዳቸው treatment ኡ ላይ contribute ያደርጋል አያደርግም የሚለው፣ ምክንያቱም ያው anti-inflammatory secondary metabolite ኦችም አብረው ስላሉ ከነዚህ ጋር በተገናኘ ቲቢ ደግሞ partly ም inflammation ም ደግሞ sometimes ደግሞ እንደየ condition ኑ anti-inflammatory environment ም ስለሚፈልግ conflicting የሆነ conclusive የሆነ ነገር የለም። ግን በአንተ ጥናት መሰረት እነዚህ patient ኦች ለረጅም ጊዜ አንቲባዮቲክ ላይ ነው የሚቆዩትና የእናንተ mice ላይ reversible እንደሚሆን አሳይታችኋል። ግን በጣም ለረጅም ጊዜ ቢወሰድ ኖሮ፣ ለምሳሌ አይጦቹ ላይ እንግዲህ የተወሰነ period ነው ሊሰጡ የምትችሉት፣ reversible ይሆናሉ again? ምክንያቱም አሁን በሰው ደረጃ ቅድም እንዳልኩ ወደ አንድ ዓመት ደረጃ multi drug combination treatment የወሰደ microbiome composition ኑ the same ይሆናል ወይ ካቆመው በኋላ የተወሰነ? ዝም ብለህ እዚህ ላይ ሰው ላይ እንዳልሰራችሁ አውቃለሁ፣ ግን reflection ህን።
እና ባጭሩ ሌላ ደግሞ አብዛኛው ኢትዮጵያኖች ያው ቀጫጫ ነን እንባላለን። ያው እሱ ደግሞ ከቦታ ቦታ ይለያያል እና ምናልባት ምንጩ ይሄ ሆኖ የሚለው ጥያቄ።
እሺ፣ የመጀመሪያው እንግዲህ ከአባቶች ከ normal ኦች ወስዳችሁ ወደ ልጆቹ fecal sample transplant ብታደርጉ can you reverse the phenotype የሚል መሰለኝ ጥያቄ አለ። እንግዲህ ይሄንን እንግዲህ በእኛ አመለካከት reverse ያደርገዋል ብለን አናምንም። ምክንያቱም የ microbiome profile ኦቹን በአይጦቹ መካከል በእነዚህ severe phenotype በሚያሳዩት እና normal በሚያሳዩት microbiome profile ሰርተናል። Paper ኡም ላይ አለ እና ምንም አይነት difference አላየንም። So basically በ normal ኦቹ እና በ severe phenotype ባላቸው ምንም difference ስላላየን ይሄኛውን ወደ normal ማምጣቱ that much effect ይኖረዋል ብለን አላሰብንም። Most likely effect ኡ during development, during in utero ስለሆነ የሆነው ያን ነገር reverse ለማድረግ it will be difficult የሚል ነው ያለን ምላሽ። ሌላኛው ረጅም ጊዜ አንቲባዮቲክስ የሚወስዱ ወይም combination of therapy የሚወስዱ like TB patient obviously microbiome profile ኣቸው deviate ያደርጋል ከነበረው፣ ግን fully recover ያደርጋል የሚል ይመስለኛል ሁለተኛው ጥያቄ። ይሄ እንግዲህ ብዙ ጥናቶች አሉ። አንድ ጊዜ dysbiotic condition ኑ በተለይ severe dysbiotic condition happen ካረገ በኋላ በአብዛኛው ይመለሳሉ። ነገር ግን ደግሞ lose የምናደርጋቸው ባክቴሪያዎች አሉ። አንድ ጊዜ በተለይ ደግሞ እነዚህ በጣም small የሆኑ population ኖች ወይም ደግሞ reproduce የማድረግ አቅማቸው በጣም ዝቅተኛ የሆኑ ባክቴሪያዎች አንድ ጊዜ ሪሙቭድ ከተደረጉ እንደገና ለመራባት በሌሎቹ ባክቴሪያዎች outcompete ስለሚደረጉ እንደገና recover ይሄን የሚያሳዩ ብዙ ጥናቶች አሉ። እንደገና ላይኖሩ ይችላሉ ማለት ነው። ሌላኛው ምንድነው? አንቲባዮቲክስ ስትጠቀም በቀጥታ ባክቴሪያዎቹን ስለሆነ affect የሚያደርገው ፈንገሶች ደግሞ አሉ፣ fungi ዮች አሉ gut bacteria ላይ፣ እነሱ እንደገና over populate ያደርጋሉ ማለት ነው። የእነሱ over populate ማድረግ የ microbiome composition ን change የማድረግ አቅም አለው ማለት ነው እና ጥናት ይፈልጋል። ግን የኔ ምንድን ነው በተወሰነ logical ሊሆን የሚችለው answer microbiome ኦቹ አብዛኞቹ recover ያደርጋሉ፣ ግን ደግሞ lose የሚያደርጓቸው ባክቴሪያዎች ይኖራሉ። እነዚህ ምን ያህል effect አላቸው? Again ይሄ further ጥናት የሚጠይቅ ነው ብዬ ነው የማስበው። ሌላው ከኢትዮጵያን አጠቃላይ አጠር እንላለን ቀጠን እንላለን የሚል ይመስለኛል ጥያቄው። ከዚህ ጋር የሚገናኝ ነው ወይ? I don't know። በአብዛኛው እንግዲህ እነዚህ factor ኦች በ genetics ላይ depend የሚያደርጉ ናቸው። Height በጣም ከ genetics ጋር የሚገናኝ ነው። ግን እንደምታውቁት ያው nutritional deficiency ከፍተኛ የሆነ የሀገራችን ችግር ነው። ከዛ ጋር በተገናኘ ደግሞ የሚኖረው ብዙ ጥናቶች አሉ። እንደምታውቁት የመቀንጨር፣ low birth weight፣ እነዚህ ነገሮች በጣም በብዙ epidemiological study ታይተዋል። ከ microbiome ጋር በተገናኘ ደግሞ ማሊ ላይ ተመሳሳይ ጥናት የተደረገ አለ። በተለይ እነዚህ identical twins ኦችን ወስደው አንዳንዶቹ የ kwashiorkor በሽታ ያለባቸው አንዳንዶቹ ደግሞ normal growth ይኖራቸዋል። ይሄም በጄፍ ጎርደን lab published የሆነ ነው። ባልሳሳት 2014 2015 አካባቢ published የሆነ ነው። ጥናቱ የሚያሳየው እነዚህ የማሊ identical twins ኦች ላይ የተጠና ነው። Microbiome ኦቹ በቀጥታ እነሱ ራሳቸው ይህን የ kwashiorkor phenotype transfer የማድረግ አቅም አላቸው ማለት ነው። ስለዚህ ምንድን ነው ከ diet ም በተጨማሪ micro በአጠቃላይ የዚህ አይነት effect ሊኖራቸው ይችላል። ነገር ግን በአጠቃላይ በ population ደረጃ እንደዚህ አይነት phenotype ያሳያሉ ለማለት በጣም በጣም ያስቸግራል። Possibly ም wrong ነው የሚሆነው።
እሺ፣ እንግዲህ በጣም ስለነበረን ቆይታ እናመሰግናለን። የመጨረሻ እድል አጠር አጠር ያለ ጥያቄ ካላችሁ እድል እሰጣለሁ። ያለበለዚያ conclude እንዲያደርግ ሰጠውና ፕሮግራማችንን እንዘጋለን። የመጨረሻ አጭር አጭር ጥያቄ ያላችሁ? Okay፣ የላችሁም?
አንድ ጥያቄ ልጠይቅ።
Okay።
ዶክተር አየለ፣ artificial fertilization, in vitro fertilization አድርጋችሁ ከዛ after Blastocyst develop ካደረገ በኋላ ወደ surrogate transfer አድርጋቸዋል። Phenotype ኡ independent of maternal መሆኑን ለማሳየት ማለት ነው። ግን seminal microbiome ደግሞ ይኖራል። Seminal fluid sperm ብቻውን አይደለም collect ስታደርጉም በ surgery ወይንም collect ስታደርጉ ከ mice ኡ there are some seminal fluids around the sperm። እነዛ seminal fluid ኦች የራሳቸው seminal microbiome አላቸው እና እነዛ microbiome ኦች on top of that even sperm ኡን ራሱ ብንወስድ sperm ኡ probably cellular intracellular ባክቴሪያዎች ደግሞ አሉ which are actually inside the sperm rather than outside seminal fluid። እና ሁለቱን microbiome intracellular የሆኑ from parent to offspring ወይም for sexually transmitted disease predispose የሚያደርጉ intracellular የሆኑ ባክቴሪያዎች አሉ which are residing inside the sperm and transfer to the maternal during fertilization and causing problem in the maternal or in the newborn። እነዛን microbiome ኦችን exclude ለማድረግ ችላችኋል በዚህ ላይ? ምክንያቱም if you are doing either in vitro fertilization, you have still fluid from the associated with the sperm or there are intracellular bacteria inside the sperm.
እሺ፣ አመሰግናለሁ ዶክተር ስልጣን። በጣም interesting question ነው የጠየቀኝ እና ይሄ አንዱ በ revision በነበረበት ጊዜም የተጠየቅነው ጥያቄ ነው። እና ያ seminal fluid microbiome አሁን ራሱን ችሎ በጣም እያደገ ያለ በጣም ብዙ strong evidence ኦች አሉ። Seminal fluid በተለይ ጥናቶቹን ስታያቸው በተለይ human ላይ ማለት ነው። ይህን ጥያቄ እንግዲህ በእኛ ጥናት address ለማድረግ የተጠቀምነው አንድ experimental model ነው። ሁለተኛ anatomical approach ተጠቅመናል። ሁለቱን ለማብራራት እሞክራለሁ። Experimentally address ለማድረግ የሞከርነው ምንድን ነው? Seminal fluid ን directly በመውሰድ microbiome profile ካለ ብለን fully diagnose አድርገናል። እና እኛ ባየነው በተለይ ለ in vitro fertilization የምንጠቀመው sperm collect የምናደርገው epididymis ከሚባለው part ነው። አሁን human ላይ ጥናት ሲደረግ ምንድን ነው፣ ብዙ ጊዜ ያው በ surgery ስላልሆነ collect የሚደረገው after ejaculation ነው collect የሚደረገው። ስለዚህ both seminal fluid and sperm አብረው ነው ejaculate የሚሆኑት። ስለዚህ microbiome can be found there ማለት ነው። So እኛ ምንድን ነው ያደረግነው? አንደኛ seminal fluid ን ቀጥታ ከአይጦቹ ወስደን profile ለማድረግ ሞከርን። በእኛ ጥናት መሰረት እዛ paper ኡም ላይ እንትን አሳይተናል። ምንም አይነት microbiome profile አላገኘንም። በቀጥታ ከ seminal fluid ነው የወሰድነው፣ ከ ejaculation አይደለም። ሁለተኛ ያደረግነው ምንድን ነው? Sperm ን fertilize ማለት ተመሳሳይ አሁን ሱልጣን ያነሳውን ጥያቄ ለመመለስ ምንድን ነው ያደረግነው? Ejaculated የሆነ sperm ሳይሆን epididymis ላይ ያለውን sperm ነው የወሰድነው። ምን ማለት ነው? ከ seminal fluid ከመቀላቀሉ በፊት ማለት ነው anatomically። ስለዚህ only matured sperm የሚገኝበትን ቦታ ወስደን ከዛ ነው sperm ኦቹን አውጥተን በዛ ነው egg cell ኡን fertilize ያደረግነው ማለት ነው። Again ባገኘነው evidence እነዛ sperm ኦች ናቸው actually ይህን phenotype transmit የሚያደርጉት ማለት ነው። ሌላኛው intracellular የሆኑ microbiome ኦች ሊኖሩ ይችላሉ ወይ sperm ላይ? ይሄ another dimension of question ነው። አሁንም ይሄንንም በተመለከተ እኛ ባጠናነው ጥናት ምንም አይነት ይህን support የሚያደርግ በአይጦች ላይ አላገኘንም ማለት ነው። ስለዚህ የእኛ conclusion ምንድን ነው? We don't go against all the finding that's already existing፣ ግን ባጠናነው ጥናት አብዛኞቹ ጥናቶች ይሄ seminal fluid ላይ የተሰሩ ጥናቶች አብዛኞቹ ከሰው ejaculated sample የተወሰዱ ናቸው። ምን ማለት ነው? Already ከ seminal fluid በዚህ በ urethra ላይ የ sperm ejaculate በሚደረግበት ሰዓት ባክቴሪያዎችን pick የማድረግ አቅም ስላለው so ejaculated sperm እና epididymis sperm ሊለያይ ይችላል የሚል ነው ያለን conclusion ማለት ነው። ከ ejaculated sperm ከተወሰደ እኛም ባየነው እዛ እኛም ጥናት ላይ ወደ tip of penis እየተጠጋን ስንሄድ you see some microbiomes ማለት ነው። ወደ ላይ ግን ወደ ዋናው sperm የሚጠራቀምበት ስንሄድ ግን purely there is no any microbiome። እና በሰዎች ላይ ejaculated የሆነ sperm ስለሆነ collect የምናደርገው፣ ስለዚህ ባክቴሪያዎቹ during ejaculation ከ seminal fluid ጋር mix ሆነው transmit የመሆን እድል አላቸው ማለት ነው። በቀጥታ ግን sperm ኡ ላይ ምንም አይነት ባክቴሪያ አላገኘንም ማለት ነው፣ በእኛ ጥናት ማለት ነው። እስካሁን ያንንም support የሚያደርግ evidence አላገኘንም። እንግዲህ
በጣም እናመሰግናለን ዶክተር አየለ። ብሩ አለም ጥያቄ የለህም መሰለኝ። እንግዲህ የዛሬ ፕሮግራማችን ተመልካቾቻችን እንግዲህ ለየት ያለና ረዘም ያለ ጊዜ ወስዷል። ይህም የሆነው እንግዲህ አባቶችን የአንጀት ባክቴሪያዎች መንከባከብ ለቀጣዩ generation እንግዲህ ጠቃሚ ነው ብለናል። እንግዲህ ይሄ የታየው በ mice ኦች ላይ በተደረገ ጥናት ነው። እና መጨረሻ እንግዲህ የመውጫ ጥያቄ የሚኖረኝ ለዶክተር አየለ፣ እንግዲህ አንተ ቅድም እንዳልከው እንግዲህ ለሃይማኖት ቅርብ ነህ። አሁን ደግሞ እየሰራህ ያለው ስራ እንግዲህ ከዘር ከመፍጠር ጀምሮ በ test tube ከማድረግ ጀምሮ እየሄደ ነው። እና እንዴት ነው እምነትህና ስራህ አልተጣላብህም ወይ የሚለውን ጥያቄ ጠይቄ በዚሁ እናጠቃላለን የዛሬያችን ፕሮግራም።
አመሰግናለሁ። እንግዲህ ዶክተር ደረጀ፣ ይህም በጣም important ጥያቄ ነው የጠየቀኝ። I think ለእኛ generation ወሳኝ ነው ብዬ አምናለሁ። በእኔ አመለካከት እኔ ባለኝ ሂደት ውስጥ እስካሁን ሃይማኖትና ሳይንስ ተጋጭቶብኝ በፍጹም አያውቅም። ባለኝ አረዳድ የሰው ልጅ እንግዲህ በእኔ አረዳድ ነው ሶስት dimension ኖች አሉት ብዬ አምናለሁ። Spiritual dimension አለው፣ rational dimension አለው፣ አሁን ሳይንስ የምንሰራበት ወይም በቤተክርስቲያናችን በእኛ አጠራር አእምሮ ጠባይ የምንለው ማለት ነው። ሶስተኛው emotional dimension አለን ማለት ነው። ስለዚህ በሳይንስ የምንሰራቸው እነዚህ emotional dimension ላይ እና በአብዛኛው rational dimension ኣችን ላይ የሚያተኩር ነው ማለት ነው። Spiritual dimension ግን is another complete different state ነው ለኔ። ያ ማለት ወደ አእምሮ መንፈሳዊ የምንቀየርበት ወይም የምንሄድበት ሂደት ነው ማለት ነው። ስለዚህ ሳይንስን እና ሃይማኖትን በዚህ መልኩ የማየው ስለሆነ ተጋጭቶብኝ አያውቅም። ሌላው የሰው ልጅ የ maximum የመጠበብ ደረጃ ላይ እንኳን ቢደርስ ተፈጥሮን copy paste ነው የሚያደርገው ብዬ ነው ማምነው። ምንም እንኳን አሁን በ in vitro fertilization ጽንሰት ብናካሄድ ወይ ደግሞ ሴሎችን generate አድርገን የመራቢያ ሴሎችን መፍጠር ብንችል በራሱ copy paste ነው የምናደርገው። ተፈጥሮን copy paste ነው የምናደርገው። ያው ለበጎ ዓላማ ነው የምናውለው። የተለያዩ የሚተላለፉ በሽታዎችን ለማጥናት ነው። ይህም በቀጥታ ከሃይማኖት የሚጋጭ አይደለም። ዛሬ የምንጠቀማቸው መድኃኒቶች በሙሉ ብዙ በሽተኞች የሚፈወሱበት የትላንት ሰዎች ምርምር አድርገው በሰሩት ጥናት ነው ብዬ ነው ማምነው። እና ለእኔ ሃይማኖትና ሳይንስ በዚህ መልኩ ስለማየው ተጋጭቶብኝ አያውቅም። ለወደፊቱም እንግዲህ የሚጋጭብኝ አይመስለኝም። አመሰግናለሁ።
እጅግ እናመሰግናለን። እንግዲህ በሚቀጥለው ቅድም ጠቆም እንዳረከን surprising የሆነ የካንሰር እና microbiome የተገናኘ ውጤት ይኖርሃል። እንግዲህ ሲታተም እሱም እንግዲህ እዚህ መተህ ውጤት እንደምታጋራን ተስፋ አደርጋለሁኝ። ዶክተር ሱልጣንም ዶክተር ብሩ አለምም ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ እጅጉን አመሰግናለሁ። ተመልካቾቻችን በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስላል።